መሬት ላራሹ በታወጀ በማግስቱም በለው ወደ በረሃ ወጡ።
የእንደርታና ራያ ህዝብ ነጭ ጋቢ ነጭ ኩታ ለብሶ ነጭ ወተት ነጭ እምባሻ ይበላበት የነበረ ጊዜ ነው። አሁን ግን ጆንያ ለብሶ ነው የሚኖረው። ጅቡቲ ሁሉ ሳይቀር በእንደርታ ኪንግደም ውስጥ ነው የነበረው።
ታሪክ አቧራ ለብሶ ተሸፋፍኖ ነው መቅረት ያለበት።
ፈረሰኛው የዚህ አካባቢ ብቻ ነበር። በሙሉ ኢትዮጵያዊ ነው ፈረስ ይዞ የመጣው። ከኢትዮጵያ ውስጥ ፈረስ ይዞ አልመጣ ተዋጊ አልነበር። 27 ዓመት ስልጣን ይዘው ተመልሰው 3 ዓመት ሚሊዮኖች ወጣት የሚያልቁበት፣ ሚሊዮኖች የሚፈናቀሉበት፣ ሚሊዮኖች ድሃ የሚሆኑበት። እንግዲህ የትግራይ ህዝብ የታገለው ትግል 17 ዓመት ይሄንን ስርዓት ለመፍጠር ነው ማለት ነው። አሁንም የትግራይ ህዝብ ቆም ብሎ ማሰብ አለበት።
የህይወት መስዋዕትነት የሚያስከፍለውን ዋጋ ከፍለው ለህዝቡ እንዲዳረስ ህጉ ከሚፈቅደው በላይ
አንድ የሚታይ ነገር አለ፣ በግልጽ የሚታይ ነገር። የእንደርታ ስም ሲነሳ የሚያንቀጠቅጣቸው ኃይሎች አሉ። አንዱ የሚያንቀጠቅጠው ጠቅላይ ሚኒስትር መለስ ከሞቱ በፊትም ያስጠነቅቃቸው ነበር። ይሄ ቀይ፣ ቢጫ፣ አረንጓዴ ባንዲራ የእኛ አባቶች የፈጠሩት ነው። የእንደርታ ታሪክ እንጂ የትግራይ ታሪክ የሚባል የለም። የትግራይ ታሪክ ይሄ የ50 ዓመት የእልቂት ታሪክ ነው። እንዳታዋጡ ገንዘብ፣ ትግሬ ነው የሚገዛው፣ ኦሮሞ ነው የሚገዛው ምናምን። እንዴ ትግሬ ግዛ፣ ኦሮሞ ግዛ፣ ያን አባይ ግድብ ተሸክሞት ይሄዳል እንደ ሲሞት። ለእኔ መከላከያ ማለት ትላንት ሞቼ ያለሁ ከእሱ ጋር ዛሬም ሞታለሁ፣ ነገም ሞታለሁ። እውነት ህወሓት የባህሪ ለውጥ የሚያመጣ ከሆነ አሁንም ልንገርሽ፣ ሳጥናኤል ቤተ መቅደስ ገብቶ ይቀድሳል።
ሰላም ጤና ይስጥልኝ። እንዴት ናችሁ? ክቡራትና ክቡራን የሀቅና ሳቅ ሚዲያ ተመልካቾቻችን፣ ለዛሬ እንግዲህ አዲስ ፕሮግራም እንጀምራለን። የዛሬ አዲስ ፕሮግራም ርዕሳችን የሀቅ እንግዳ ይሰኛል። በዚህ ሀቅ እንግዳ የተለያዩ የኢትዮጵያ ፖለቲካን ወደፊት የሚያራምድ፣ የኢትዮጵያን ሕዝብ በሰላም ወደፊት የሚያሻግር ሀሳባቸውን የሚያንሸራሽሩ እንግዶችን እንጋብዝበታለን። ለዛሬ እንግዲህ ለመጀመሪያ ጊዜ እንግዳ አድርጌ የጋበዝኳቸው እንግዳ እዚህ ከኔ ጋር ስቱዲዮ ይገኛሉ። ለዛሬ እሳቸውን የመረጥኩበት የመጀመሪያው ምክንያት ምናልባት በትላንትናው ዕለት በተለያዩ ሚዲያዎች ስለ እሳቸው ጎልቶ የወጣ ርዕሰ ጉዳይ ነበረ። ጉዳዩን ወደኋላ መለስ ብለን እናነሳዋለን። አሁን ከእንግዳዬ ጋር የተለያዩ ሀሳቦችን እናነሳና ወደ የመጀመሪያው አጀንዳችን እንመለሳለን ማለት ነው። እንግዳዬ እንኳን ደህና መጡ።
እንኳን ደህና ቆየሽኝ።
አመሰግናለሁ። አቶ ሊላይ ኃይለ ማርያምን የማያውቅ ሰው አለ ብዬ አላስብም። ምክንያቱም ከጦርነቱ በፊት በተለያዩ ሚዲያዎች ቀርበው የጦርነትን አላስፈላጊነት፣ በተለይ ደግሞ እሳቸው በ1967 የተለኮሰ የሚባለው የህወሓት የጦርነት ታሪክ፣ እሳቸውም በዛ የጦርነት ታሪክ ውስጥ ተሳታፊ ስለነበሩ ሁኔታውን ስለሚያውቁት አላስፈላጊነትን ሲነግሩን ነበረ፣ ሲያስገነዝቡ ነበረ። ወጣቶች ወደ ጦርነት መግባት እንደሌለባቸው፣ በህወሓት የ50 ዓመት ታሪክ የትግራይ ህዝብ የተጠቀመው ነገር የለም ከሞት፣ ከእልቂት፣ ከረሃብ በስተቀር የሚል ሀሳባቸውን ሲያጋሩ እናውቃቸዋለን። እነሆ ሁኔታው ከአቅማቸው በላይ ሆነና ጦርነቱ ተጀመረ። ነገር ግን የፈራ ነው ደረሰ። በእርግጥ ተመልሰን የፈራ ነው ደረሰ የሚለውን ሀሳብ አናነሳም። ሁኔታውን፣ ቅደም ተከተሉንና ውጤቱን ግን መገምገማችን አይቀርም። አብራችሁን ስትቆዩ እነዚህን ሀሳቦች ወደ እናንተ እናደርሳለን። አቶ ሊላይ በድጋሚ እጅግ አድርጌ አመሰግናለሁ። ምናልባት ትላንትና በተለያዩ ሚዲያዎች የተነሳው የእርሶን የመከላከያ ሰራዊት የመከላከያ አባላት መደብደብ የተነሳ ሀሳብ አለ። እሱን ጉዳይ ወደኋላ እንመለስበታለን። በሰውነቱ ላይ በአካሎት ላይ ያየሁት አደጋ የለም። በእርግጥ እርስዎ የሚነግሩኝ ታሪክም በኋላ ላይ እንመለስበትና እንሰማለን። ከዛ በፊት ልናነሳ የፈለግኩት ነገር ከጦርነቱ በፊት የጦርነትን አላስፈላጊነት እኔም እርሶም የትግራይ ሕዝብ ላይ የሚያደርሰውን እልቂት ስንናገር ነበር። ጉዳዩ እኛ በፈለግነው መንገድ ስላልሄደ ምናልባት ዓላማውን አጀንዳውን የፈጠሩት ሰዎች እንዲፈጸም ይፈልጉ የነበሩት ነገር ለመፈጸም ሲሉ ድርጊቱ እንዲፈጸም ጦርነቱ እንዲጀመር በማድረግ የደረሰውን ጥፋት ሁላችንም እናውቃለን። ትንሽ እሱን ባናነሳው ጥፋቱ ባይነሳ ብንልም አሁን ለመጣንበት አሁን ለደረስንበት ጉዳይ ግን የራሱ የሆነ ተጽዕኖ ስላለው ነካክተነው እናልፋለን። ለምሳሌ ጦርነቱ ተፈጸመ፣ ተጀመረ። ከዛ በኋላ ብዙ እልቂት ደረሰ።
ከእልቂቱ በኋላ ወደ ሰላም ስምምነት ተመጣ። ከሰላም ስምምነቱ በኋላ የጊዜያዊ አስተዳደር በትግራይ ተቋቋመ። ይህንን ሂደት እስቲ ይንገሩኝ። ምናልባት ያኔ አላስፈላጊነቱን ስንናገር ከቆየም በኋላ የተገኘውን ውጤት እንድንገመግም እድል ስለሚሰጠን።
በመጀመሪያ አመሰግናለሁ። ጎትተሽ ነው ያመጣሽኝ። በእርግጥ እኔ ወደ mass media መውጣት አልፈልግም ነበረ። በተለያዩ ምክንያቶች አንድ 2 ዓመት ከፕሪቶሪያ ስምምነት በኋላ መውጣት አልፈልግም ነበር። አንደኛው ምክንያት ያው መንግስት ለሰላም የሚሰጠውን ኃላፊነት በመደገፍ ፕሪቶሪያውን ስምምነትም እንቅፋት ላለመሆን ከአንዳንድ ነገሮች ተቆጥቤ እሄድ ነበር። በሁለተኛ ደረጃ የትግራይ ህዝብን ዋናው ዓላማዬ የትግራይ ህዝብ ተጠቃሚ እንዳልነበረና ተጠቃሚ የሚያደርገው ደግሞ በሰላም ሂደት ውስጥ ሲሄድ ብቻ እንደሆነ በተደጋጋሚ በ mass media ውስጥ ገልጸው ነበረ እና ህዝብን ማዕከል ያደረገ እንቅስቃሴ ነበረ የምንቀሳቀሰው። እና በአጠቃላይ አሁን ይሄ ባለፉት 3-4 ዓመት ብቻ ሳይሆን በአጠቃላይ ትግራይ ውስጥ ያለው ችግር ትልቁ መንስኤ ብዬ የምለው ምንድን ነው? በቤተ እምነቶች እና በውሸት ትርክት ላይ የተመሰረተ እንዲሁም በመንግስታዊ ስልጣን ላይ የተመሰረተ የተዛባ አመለካከት ይዞ የመጣ ነው። ስር የሰደደ ነው። ላለፉት 3500 ዓመታት ትግራይ የተለያዩ ጦርነቶች ውስጥ ነው የነበረችው እና ሩቅ ሳንሄድ ትላንትና ህወሀት ያደረገው ጦርነት ከነዛ ሁሉ የሚለይ አይደለም። የነሱ ተቀጣይ አባቶቻቸው በቀዳማዊ ወያነ ላይ ያደረጉትን እነሱ ደግሞ አሁን እዚህ አድርገውታል። የሁሉም ለምሳሌ ትግሉ እንዴት ተጀመረ ብለን እንኳን ብንል የበታችነት ስሜት ይሰማቸው ስለነበረ አንድ በሄዱበት ቦታ ሁሉ በተለይ እንደርታ፣ ራያ፣ አጋሜ አካባቢ እነዚህ ከአድዋ ከአክሱም የመጡት ተማሪዎች ይሰደቡ ይዋረዱ ስለነበር ያ inferiority complex ነበራቸው። ከዛ ውጪ ለምሳሌ የመለስ ዜናዊ አያት ደጃች አስረስ አሁን መለስ ዜናዊ ሐውልት የተደረገበት እዛ በዛ ጦርነት በመጥረቢያ ነው የተገደሉት።
መቀለ እንዳ ኢየሱስ ማለት
መቀሌ እንዳ ኢየሱስ ማለት ነው። የስብሐት ነጋ አባት ፊታውራሪ ነጋ እንዲያውም ብዙ ጦር ይዘው የመጡት ከደጃች ገብረሕይወት ቀጥለው እሳቸው ናቸው። እሳቸው እዛ ተማርከዋል። የዓለም ሰገድ ገብረ አምላክ፣ ቀኛዝማች ገብረ አምላክ እዛ ተማርከዋል። የብዙዎቹ የአመራር እንትኖች በሙሉ ወይ ተገለዋል በቀዳማዊ ወያኔ ወይ ተማርከዋል። እና ያ inferiority complex አንድ ይዟቸው ነው ወደ በረሃም የወጡት። እውነት ለትግራይ ህዝብ አስበው አይደለም። እንግዲህ ያው ከዚያ በፊት የምገልጸው ምንድን ነው፣ ህወሀት ትግሉን የጀመረው በሁለት አይነት group ነው። አንድ እውነተኛውን ዳግማዊ ወያኔ እናካሂዳለን፣ ህዝባዊ ፍትህ እናመጣለን ብሎ የወጣ ወጣት አለ። ሁለተኛ ደግሞ በዛ በ inferiority complex ተወጥሮ የመሳፍንት ልጆች ወጥተዋል። እነዚህ የመሳፍንት ልጆች እንኳን ላለመሆን ስማቸውን ቀይረዋል እንዳይታወቁ። እና መሬት ላራሹ ደርግ ሲያውጅ እነዚህ ነገሮች ተሸፋፍነው ማለት ነው። ግን ህወሀት ታግሎ ምንድን ነው ያመጣው ነው።
ምናልባት ህወሀት ታግሎ ምን አመጣ የሚለውን ሀሳብ ከመግለጾ በፊት እኔ ሁለቱን መሰረታዊ ነገሮች ላይ ሀሳቦትን እንዲያጋሩ እፈልጋለሁ። ምክንያቱም አንደኛ መሬት ላራሹ በታወጀ በማግስቱም በለው ወደ በረሃ ወጡ። መሬት ላራሹ ሲታወጅ ቅሬታ የሚሰማው ምናልባት የፊውዳል ስርዓት ውስጥ የነበረው በመሬት ባለቤትነት የከበርቴውን ቤተሰብ ሊሆን ይችላል ሊጎዳ የሚችለው። ስለዚህ በዚህ በመሬት ላራሹ አዋጅ ምክንያት ቅር ተሰኝተው እንደወጡ፣ ነገር ግን ሽፋኑ ሌላ እንደሆነ ይነገራል። ሁለተኛው እነዚህ የትግሉ መስራቾች ቀድሞም የፊውዳሉ ስርዓት ልጆች ቤተሰቦች ናቸው። ወደ ህዝቡ ሲቀላቀሉ እዛ አካባቢ ያለውን ማህበረሰብ ወደ ትግል ለማምጣት ሲባል ስማቸውን መቀየር ነበረባቸው። ምክንያቱም በመጀመሪያው ስማቸው ከተጠቀሙ ትላንትናም ፊውዳል ዛሬም የፊውዳል ልጆች የሚል ተቀጽላ ወይም እውነታ ሊወጣ ነው ማለት ነው። እነዚህን እውነታዎች ያያችሁበት አጋጣሚ ነበር ወይ? ምናልባት እርስዎ የህወሀት ትግል ልክነት መስመሩን ስቷል ካሉ በኋላ ይህን የገመገሙበት አጋጣሚ ነበር ወይ? በእውነትስ ህዝቡን ማዕከል ያደረገ ነበር ወይ የሚያሰኝ ጥያቄ ስለሆነብኝ ነው ተመልሼ ይህንን መጠየቅ የፈለኩት።
አንድ ህዝቡን ማዕከል አላደረገም። እውነት ለመናገር ከሆነ ለምሳሌ ራያና እንደርታ ውስጥ በረት ነበር የሚቆጠረው በከብት ብዛት። እንደርታና ራያ ህዝብ ነጭ ጋቢ ነጭ ኩታ ለብሶ ነጭ ወተት ነጭ እምባሻ ይበላበት የነበረ ጊዜ ነው። አሁን ግን ጆንያ ለብሶ ነው የሚኖረው። ከብቶችህን ከአንድ ጥንድ በሬ በላይ ያለ ፊውዳል ነው እየተባለ ወልቃይት ውስጥ ተዘርፏል። እንደርታ ራያ ውስጥ በሙሉ ዘርፈውታል። እና እነዚህ የመሳፍንት ልጆች ናቸው። 99% አመራር ውስጥ የነበረው የመሳፍንት ልጆች ናቸው። እኔ በእርግጥ በእውነት የገመገምኩት ያ ሁሉ ግንዛቤም ቢኖረኝ ስልጣን ከያዙ በኋላ ያደረጉትን ነው። እኛ ግዕዝና ትግርኛ የሚናገሩ መሳፍንቶችን አጥፍተን እንግሊዝኛና ትግርኛ የሚናገሩ መሳፍንቶች ና አንድ ኮሎኔል እኮ አሁን አንድ ለምሳሌ እንደው ስሙን መጥራትም አልፈልግም፣ ተወልደ ነው ምናምን የሚባል ነው፣ ኮሎኔል ነው። ትግራይ ከተሞች ውስጥ በሙሉ ትልልቅ ፎቆች፣ ትልልቅ ሆቴሎች አሉት። ከአድዋ ከአክሱም ሄደው የእንደርታን መሬት፣ የራያን፣ የወልቃይትን መሬት ሲወሩ ነው የምታየው። ለምሳሌ በ1984 85 ከ500,000 በላይ ከአድዋና ከአክሱም ወስደው ወልቃይት አስፍረዋል፣ ሁመራ አስፍረዋል። የወልቃይት የሁመራ የነበረውን ሀብታም በሙሉ ከ1971 ጀምሮ ዘርፈውታል። የመለስ ዜናዊ አባት እኮ 81 82 ዓመተ ምህረት 700 የሚጠጉ ከብቶች ነበሯቸው። እንግዲህ እኚህ ሰውዬ አድዋ ከተማ ውስጥ እንኳን እንደዛ ብትሰበስቢ 70 ላም አታገኝም። የማታገኝ ከተማ የፍርድ ቤት clerk የነበሩ ሰውዬ 750 ላም ከብቶች በታጋዮች ያስጠብቁ ነበር። የስብሐት ነጋም የሁሉም ቤተሰቦች ማለት ነው። እና ምንድን ነው የተደረገው? ያ ደርግ ቀምቷቸው የነበረ ፊውዳሊዝምን መስፍናዊ አመለካከት ለመመለስ የታገሉም ነው የሚመስለው። አንዱ ዝም ብለሽ ስታያቸው፣ በተለይ መንግስታዊ ስልጣን ከያዙ በኋላ እንደርታ ውስጥ እኮ መጥተው 2000 ካሬ ሜትር ይወስዳሉ። በ2 ብር ከ50 ሂሳብ አራት አምስት ቦታ ሸንሽነው ይሸጡና አዲስ አበባ ይመጡና መሬት ይመራሉ። ይህን አዲስ አበባ ዙሪያ እኮ ከላምበረት በኋላ እኮ የከብቶች በረት ነበር። የት ገባ ያ በረት? በሙሉ በእነዚህ በአድዋ ገዢ መደቦች እኮ ነው የተወረረው። እና ሌላ መሳፍንቶች ነው የፈጠርነው። የትግሉ ውጤት የምለው ምንድን ነው? እነዛ ግዕዝ እነሱ ይሻሉን ነበር። እውነት ለመናገር ፈሪሃ እግዚአብሔርም ነበራቸው። ትግራይ ራሱ የወል መሬት ነው የነበረው እንጂ የግል መሬት እኮ የሚባል አልነበረም። በቤተሰብ የሚተዳደር የወል መሬት ነው። ደርግ ባያውጅም ትግራይ ውስጥ already በዘመናትን ያስቆጠረ የጋራ መሬቶች ነው የነበሩት። እነዛን አጥፍተው ግን የግለሰብ መሬት፣ የፊውዳሎች መሬት እንዲኖር ተደረገ። አድዋ የት ሄድባቸዋል? ኑ እንደርታን ውረሩ እኮ ተብሏል። እንደ እንደርታ ልጆች ጠዋት ወተት በእምባሻ በልታችሁ እንዴት ኑ ትግል ውስጥ ግቡ ብሎ እኮ ስብሐት ነጋ ያስተምር ነበር አድዋ ትምህርት ቤቶች ውስጥ። እና ስናየው እነዚህ ሰዎች እኛ በእውነተኛው ልባችን የወጣ ነው በራሱ እውነተኛ ፍትህ በቃ ትግራይ ውስጥ በደል አልደረሰም ማለት አንችልም። በማዕከላዊ መንግስት ያልደረሰ በደል የለም። ሁለት high school ነው የነበረው ትግራይ ውስጥ። መቀሌ ውስጥ አንድ high school ነበረ፣ 10 ግን ፖሊስ ጣቢያ ነበር። ከርቸሌው ከ high school ኡ ይበልጥ ነበር ግቢው። እና ያ የሚስብሽ ነገር አለ። ፍትህን ለማምጣት ሀቅን ለማምጣት ብትሄድ ሻይ ቤት ብለህ እኮ በትግርኛ አትጽፍም ነበር በኃይለ ሥላሴ ጊዜም በደርግ ጊዜም። ቤት ሻይ ብሎ የጻፈ እኮ ሰው በትግርኛ የጻፈ 6 ወር ታስሯል። እና ያንን ለማጥፋት ነው እንጂ እኛ ይህን ነው እንዲህ አይነት ውርደት ይመጣብናል ብለን አላሰብንም። እና እንደገና ግለሰቦችን ከአንድ አድዋ አካባቢ የመጣ ወረበላ የሆነ አመለካከት ያለውን ስርዓት ኢትዮጵያ ውስጥ ትግራይ ውስጥ ልናመጣ አላሰብንም። In general ስታየው በውሸት ትርክት ላይ የተመሰረተ ታሪክ ይዘን እንጓዝ ስለነበረ ያ መከራ ነው የመጣብን። ትግሬ ወይንም ትግራይ የሚለው ስም እኮ ሁሉን ትግራይ አያጠቃልልም። ትግሬ የሚለው እኮ አድዋና አክሱምን ብቻ የሚያጠቃልል ስም ነው። እኛ እኮ ትግሬ ወይ ትግራይ የሚባለውን ስም ምንሰማ የነበረ ጌሾ ተሸክመው መጥተው እንደርታ አካባቢ ጌሾ ጌሾ ሲባል እንደዚህ ትግሬዎችን ጥሯቸው ሲባል ነው የምናውቀው እንጂ እንደርታ፣ አጋሜ፣ ራያ ተብሎ ነው የሚጠራው።
አዎ፣ ና እንደርታ ሹም ና ዓጋመ ሹም እየተባለ
ሹም ዓጋመ፣ እንደርታ
የራሳቸው የገዢ አስተዳደር ነበራቸው።
በወንዛቸው ላይ የራሳቸው አስተዳደር ቅንና የነበረው ነው። እንግዲህ ይህ ሁሉ መቼ ተፈጠረ ቢባል ከሁለተኛ ዓለም ጦርነት በኋላ ጣሊያን ኢትዮጵያን ከወረረ በኋላ ተፈጠረ። ከዛ በፊት አድዋ፣ አክሱምን፣ ሽሬ ራስ ስዩም ያስተዳድሩ ነበር። አጋመ፣ እንደርታ፣ ራያን ደግሞ ደጃች ኃይለ ሥላሴ ያስተዳድሩ ነበር። ደጃች ኃይለ ሥላሴ ወደ ጣሊያን ከድተዋል። ከድተው ከሄዱ በኋላ ራስ ስዩምን በኋላ ተማርከው ጣሊያን እጅ ከገቡ በኋላ ኢትዮጵያ ነፃነቷን ስታገኝ ቀዳማዊ ወያኔ ይነሳል። ከቀዳማዊ ወያኔ በኋላ ለቀዳማዊ ወያኔ ደግሞ ትልቁ መንስኤ የሆነው ምንድን ነው? የትግራይ ተወላጆች ወይም የአካባቢ ተወላጆች ሳይሆኑ ከዚህ ከመሀል ሀገር የሄዱ ሰዎች ምስሌኔዎች ነው ያስተዳድሩት የነበረ። ያንን አንዱ መንስኤው ያ ነው። እንግዲህ እነዛ እንደ ህዝባቸው አያዩትም ነበር። ያ በራሱ ህዝብ ይተዳደር የነበረ አካባቢ በሌላ ከሸዋ በመጡ ይተዳደር ነበረ። ግፍ ይደርስበት ነበረ። ብዙ መከራ ነው። ወደዛ ታሪክ መግባት አልፈልግም። ራሱን የቻለ አጀንዳ ያለው ስለሆነ። ከዛ በኋላ ነው እንግዲህ ከወያኔ መሸነፍ በኋላ፣ ከቀዳማዊ ወያኔ በኋላ ትግሬ ጠቅላይ ግዛት የሚል ተሰጠ ስያሜ። ከዛ በፊት አልነበረም።
በአጠቃላይ አሁን ትግራይ የምንለውን አካባቢ የሚጠራበት ትግሬ የሚባል የጠቅላይ ግዛት ስያሜ ተሰጠው።
አዎ፣ ግን ይሄን ስልሽ አሁን ያለውን አይደለም። እንግዲህ ያኔ ለምሳሌ ሰብዓ አምባ ወልቃይት የሚባል አለ፣ እሱ ከበጌምድር ጋር ነው። ሸሞንተ ማይ ቤት ጸለምት የሚባል አለ፣ እሱ ከጎንደር ጋር ነው። የትግራይ ጠቅላይ ግዛት የሚባለው ከሽሬ ጀምረሽ እስከ አፋር ድረስ ያለውን አሁን በአሁኑ ጊዜ ዞን 2፣ ዞን 4ን ያጠቃለለ ቦታ ነው የነበረው ትግሬ ጠቅላይ ግዛት የተባለው ማለት። በ1968 ደግሞ ደርግ ትግራይ ብሎ ስም ቀየረ። ትግሬ ትግራይ። In principle ስታዩ ይሄ ለሌላው የትግራይ አሁን ላሉት ለእንደርታ ለራያ ስማቸው አይደለም፣ ለአጋሜ ስሙ አይደለም። አጋሜ አጋሜ ተብሎ ነው የሚታወቀው። ምኒልክ ይሁን ዮሐንስ ይሁን ከዛ በፊት የነበሩት ልብነ ድንግል ይሁን አጋሜ አዎ፣ በሹም ዓጋመ በአልጋዳ እገሌ እየተባለ።
ሹም ዓጋመ።
በእርግጥ አንድ ነገር ልነግርሽ የምፈልገው አክሱም ላይ ለምሳሌ በሙሉ የነገሱት ነገስታት በሙሉ የእንደርታ ልጆች ናቸው። እነ ካሌብ አሁን እነዚህ ኋለኞቹን ብንል የጨለቆት ልጅ ነው። ኢዛና ውቅሮ ነው። እነዚህ ክልተ አውላዕሎና እንደርታ አንድ የነበሩ ናቸው። ሁለቱ መሳፍንት ተጣልተው አፄ ዮሐንስ ጋር ሲሄዱ በል አውላዕሎ የሚባል ውቅሮ ከመግባት በፊት አንድ ቦታ አለ። ከነጋሹ በኋላ ደግሞ አንድ አውላዕሎ የሚባል አለ። በሁለቱ አውላዕሎ መሀል ያለው ያንተ ነው፣ ከዛ ወደ ታች ያለው ደግሞ የእንደርታ ነው ብለው ለዩት እንጂ አንድ ህዝብ የነበረ፣ አንድ እንደርታ የነበረ ነው ማለት ነው። እና በሙሉ አሁን አክሱም ላይ ያለው ስልጣኔ የእንደርታ ነገስታቶች የሰሩት ነው። የእንደርታ መሐንዲሶች።
እንግዲህ ኢዛናና ሳይዛና ስንል አብርሃ ወአጽብሃ።
አብርሃ ወአጽብሃ ማለት ነው። እና እዛ ላይ ያለው ስልጣኔ ወደ ሰማይም እንወጣለን ወደ መሬትም እንወርዳለን ብለው አሁን አሜሪካኖች የሚናገሩትን የዛን ጊዜ እኛ አባቶች የእንደርታ መሐንዲሶች የሰሩት ነው። የላሊበላ ቅርጽ መጀመሪያ የተሰራው አክሱም ውስጥ ነው፣ አለ አሁንም ድረስ። ግን ያ ወደ mass media ሊወጣ አይፈልግም። ላሊበላን የሰራ ነው የእኛ የእንደርታ መሐንዲሶች ነን። በእርግጥ በአገውና በእንደርታ ራያ ተንቤን መሀል ምንም ልዩነት የለም፣ አልነበረም። እነዚህ ሲመጡ ነው አሁን ልዩነት የመጣው። የምንዋሰበው እኮ እኛ እንደርታ ከአድዋ ጋር ተዋስበን አናውቅም። ወደዚህ ወደ ሰቆጣ ወደ መንዝ ነው የምንሄደው፣ ወደዚህ ወደ ደቡብ ነው የምንሄደው፣ ከዛም ወደ አጋሜ፣ ከዛ ወደ ኤርትራ ነው። እነዚህ ጋር ራሱ የጋብቻ እንትን የለንም። Culture ኡም ሃይማኖትም ሁሉ አይፈቅድም። እኛ እኮ እንደርታዎች ሙሴን የተቀበልን፣ የሙሴን ጽላት የተቀበልን እኛ ነን። አብርሃ አጽብሃ ናቸው የተቀበሉት። ማነው በንግስተ ሳባ ጊዜ ነው የተቀበሉት። ቤተክርስቲያን የሰሩት አብርሃ አጽብሃ ናቸው። ነቢዩ መሐመድን ተከታዮች የተቀበልን እኛ የእንደርታ ሰዎች ነን። ይሄ ለንደን ሂደው ወይ Library of Congress ሂደው አሜሪካን ሀገር ሊያገኙት ይችላሉ። እንዴት የነቢዩ መሐመድ ተከታዮች Kingdom of እንደርታ የሚል ዘመነ መንግስት የነቢዩ መሐመድ ሰዎች እንደመጡ ነው። አረቦች በሙሉ ዓለምን ሲወሩ የእኛን የእንደርታን coastline አልነኩም። ምክንያቱም እኛ የነቢዩን መሐመድ ልጆች ተቀብለን ስላስተናገድ እኛ አልተነካን። Coastline ኣችን Red ጅቡቲ ሁሉ ሳይቀር በእንደርታ kingdom ውስጥ ነው የነበረው። እና አሁን የተዛባ ውሸት ትርክት ትግራይ የሚባል የትግራይ ታሪክ የሚባል የለም፣ የእንደርታ ታሪክ ነው።
ምናልባት ደጋግመው የአድዋ ገዢ መደብ፣ የአድዋ ገዢ መደብ ይላሉ እርስዎ በተለያዩ የቃለ መጠይቅ አጋጣሚዎችና ይህንን ደግሞ በሚያነሱበት ጊዜ አሁን ለደረሰው ጥፋት፣ አሁን ለደረስንበት ውድቀት ተጠያቂዎቹ ህወሓቶች ናቸው ብለው ስለሚያምኑ እኔም ስለማምን በተለያየ አጋጣሚ አውርተንበታል። ነገር ግን ታሪክ አቧራ ለብሶ ተሸፋፍኖ ነው መቅረት ያለበት? ተገልጦ የምንተማመንበትን ተማምነንበት የማያስፈልገንን ለመማሪያ ባንረሳውም ወይም ተቆርጦ ባይጣልም ግን ሊያጣላን ሊያጋጨን ወደማይችልበት ደረጃ ላይ አድርሰን ወደ ስምምነት ነው ማምጣት ያለብን ብዬ አምናለሁ። ነገር ግን እርስዎ ይህንን የተሸፋፈነውን ነገር በገላለጡ ቁጥር የአድዋ ገዢ መደብ ይላል፣ የአድዋ ገዢ ይላሉ እና ምንድን ነው እውነታው? የሚያስፈልገን መገላለጡ ነው ወይስ ሸፋፍነን አሁንም ለሌላ ጥፋት ራሳችንን ማዘጋጀት?
በእኔ እንደ እምነት የምወስደው፣ እንደ አቋም የምወስደው ነው። ከአሁንም በኋላ ልቀይረው የማልፈልገው ነገር ቢኖር በውሸት ትርክት ላይ የተመሰረተ ነገር በሙሉ ትውልድን እያጠፋ ይሄዳል እንጂ ትውልድን አያድንም የሚል እምነት አለኝ። ኢትዮጵያ ውስጥ ያለው ችግር ያ ነው። By the way አድዋ እኮ የተወሰኑ ሰዎች ብቻ ሄደው ድል አድርገው እንደመጡ ነው የሚቆጠረው። ንግስተ ዘውዲቱ ማነው ንግስት ጣይቱ የእንዳ ኢየሱስን ውሃ እንዲዘጋ አደረጉ ይላል። የት ነበሩ እሳቸው? ያን እኮ እሳቸው ገና ከወረኢሉ ሳይነሳ የእንዳ ኢየሱስ ጦርነት አልቋል። በየትኛው ቴሌግራም፣ በየትኛው ሬዲዮ፣ በየትኛው geographical ጥናት ተጠንቶ ያ ተደረገ? ያ የውሸት ትርክት ነው። ከዛ እንጀምር ካል እሳቸው አድዋ ተካፍለዋል። አፄ ምኒልክ አድዋ ጦርነት መርተዋል። በእሳቸው መሪነትም አድዋን ድል አድርገናል። ግን ማን ነው ታሪክ? አሁን ታሪክ የተዛባ ነው የምታየው። ይሄ አሁን ያለው መንግስት እኮ ነው የራስ መንገሻንና የራስ አሉላን ሐውልት እዚህ የሰራ እንጂ የራስ መንገሻ ስምን እኮ ሰምተን አናውቅም። ግን አድዋ ጦርነት ላይ ትልቁ role ከተጫወቱ ጀነራሎች ውስጥ አንዱ ናቸው። By the way ጦርነት ስትካፈይ ይሄ ይህን አድርጓል፣ ይህን ይህን አድርጓል፣ ሁሉ የራሱ እኩል contribution ነው። ግን የተዛባ ትርክት ነው የነበረው። በቃ ስለ ምኒልክ ብቻ ይወራል፣ ወይንም ስለዚህ አንድ ሶስት አራት አሉላን ጨምሮ ይነሳል። የሌሎቹ ተደብዝዞ የቀረበት ቦታ ሁኔታዎች አሉ። ፈረሰኛው የዚህ አካባቢ ብቻ ነበር። በሙሉ ኢትዮጵያዊ ነው ፈረስ ይዞ የመጣው። ከኢትዮጵያ ውስጥ ፈረስ ይዞ አልመጣ ተዋጊ አልነበረም። እና አሁን ይህም መንግስት አሁን ለምሳሌ የአድዋ እንደዚህ የአድዋ ነገስታቶች 30 ዓመት ኢትዮጵያን ሲገዙ እኮ አድዋ ላይ እንኳን ሙዚየም መስራት እኮ የማይፈልጉ ምቀኞች ናቸው። አሁን ይሄ እዚህ መሀል አዲስ አበባ ላይ ስለተሰራ እግዚአብሔር ይመስገን ሁለቱን ጀነራሎቻችን እንኳን እያየን ነው። አይተናቸው ማንጠግብ ጀነራሎቻችን እነ መንገሻን እነ አሉላን እያየን ነው። እነሱ ብቻ አይደሉም፣ ብዙ ጀነራሎች ግን ለእኛ ይሄ በቂያችን ነው። ይሄን የሰራው የአድዋ ሰው አይደለም እኮ የሰራው፣ ጠቅላይ ሚኒስትር አብይ ነው የሰራው አይደል? ወይዘሮ አዳነች ነው የሰሩት። እና ግን እዛ ላይ የምታየው ያለ እነማንን አስቀምጠዋል ብለሽ ሂደሽ ግንዛቤ ልትወስጂ ትችያለሽ። ኢትዮጵያን ያቀፈ፣ ሁሉን ብሔር ብሔረሰቦችን ያቀፈ ጦርነት እንደነበረ የሚገልጽ ሙዚየም ነው ይሄ። ባጭሩ ነው የምልሽ። እነሱ አድዋ ላይ እንኳን ሙዚየም መክፈት አልቻሉም። ከአፍሪካ ህብረት ከተለያዩ እርዳታ ይሄ ሁሉ ተገኝቶ ተበልቷል ብሩ። እና ምን ልልሽ ፈልጌ ነው፣ አንድ የተዛባ ትግል ነው። ውሸት ትርክት ላይ የነበረ ትግል ነው የትግራይ ህዝብ ትግል የነበረው። ያ የውሸት ትርክት ደግሞ ወስዶ የት ነው ያደረሰን? እስቲ እንግዲህ አስቢ። 17 ዓመት ታግለን 27 ዓመት ስልጣን ይዘው ተመልሰው 3 ዓመት ሚሊዮኖች ወጣት የሚያልቁበት፣ ሚሊዮኖች የሚፈናቀሉበት፣ ሚሊዮኖች ድሃ የሚሆኑበት፣ ጀነራሎች ህፃናትን አስጨርሰው አሁን ወርቅ ዘረፋ ላይ፣ ማዕድን ዘረፋ ላይ፣ ብረት መሸጥ ላይ፣ የእርዳታ እህል መሸጥ ላይ፣ መድኃኒት መሸጥ ላይ፣ ሆስፒታሎች እኮ ይዘረፋል። ማሽኖች እየተዘረፈ ነው። ኩያ ተዘርፏል። አዲግራት፣ አድዋ፣ መቀሌ እንደዚህ አይነት ሁኔታ ነው። እንግዲህ የትግራይ ህዝብ የታገለው ትግል 17 ዓመት ይሄንን ስርዓት ለመፍጠር ነው ማለት ነው። አሁንም የትግራይ ህዝብ ቆም ብሎ ማሰብ አለበት። Short memory መሆን የለበት። ልጁን ለማን እንዳስገደለ አናውቅም። ምን ነበር ያልሽኝ? ትጥቅ ሁሉ ታስፈታ ነበር ምናምን ምናምን ያልሽኝም ነገር አለ።
አዎ፣ ምናልባት የእርስዎ ስም ሲነሳ አንደኛ እውነቱን በመናገር የማይገባውትን ማለት ሊሰጡት የማይገባ ስም የማጠልሸት፣ ስም የማጥፋት ሂደቶች ትላንትናም ካየናቸው ሚዲያዎች መታዘብ ችለናል።
እንዲያውም በጣም
ነገር ግን ታሪኮቻችንን ግልጥልጥ አድርገን ወደ እውነታው ከመጣን የምንግባባበት ነገር ይበዛል ብዬ አስባለሁ። በተለይ ደግሞ ትውልዱ ላይ የተፈጠረው የውሸት ትርክት እሳቤ እርሶ ላይ ጥላቻ እንዲያሳድር፣ አንደኛው እርሶ ላይ፣ ወጣቱ ላይ ብቻ አይደለም፣ እንደ ማህበረሰብ የኔ ነው እታገልለታለሁ የሚሉትን ማህበረሰብ ጭምር እርሶ ላይ ጥላቻ እንዲነዛበት የተደረገው አንዱ የኢትዮጵያ የመከላከያ ሰራዊት ወደ ትግራይ ሲገባ በእንደርታ አካባቢ፣ በራያ አካባቢ የነበሩትን ሚሊሻ ትጥቅ ማስፈታቶ፣ በተለይ ደግሞ የእርዳታ እህል ያለበትን የህይወት መስዋዕትነት የሚያስከፍለውን ዋጋ ከፍለው ለህዝቡ እንዲዳረስ ህጉ ከሚፈቅደው በላይ ጥሰው፣ ህጉን እኔ መስዋዕትነት የሚያስከፍልብኝም ቢሆን ልክፈል ብለው ያደረጓቸውን ነገሮች ለሌላ ዓላማ ሲጠቀሙባቸው እናያለን። ምናልባት ትጥቅ ማስፈታት መከላከያ የሚያክል የሀገር መከላከያ ስለገባ እርሶ ያደረጉት ነገር ይህን ያህል ስም የሚያሰጥ ከሆነ ጉዳዩ ምንድን ነው? እንዲህ አይነት አጀንዳዎች እየቀረጹ እርሶን ከህዝብ ጋር የሚያጋጭ ሀሳቦችን የሚያመጡ ሰዎች ጉዳይ ከምን ጋር ልናገናኘው እንችላለን?
አዎ፣ በጣም ጥሩ ነው። ጥሩ ጥያቄ ነው። አንድ የሳትኳት ቅድም ከጠየቅሽኝ ውስጥ የአድዋ ገዢ መደብ ትላለ፣ የአድዋ ገዢ መደብ ትላለ የሚለው ነገር አለ። እነሱ የአማራ ገዢ አዎ፣ እነሱ የአማራ ገዢ መደብ፣ የአማራ ገዢ መደብ እያሉ የትግራይ ህዝብ ላይ ኢትዮጵያ ሕዝብ ላይ እኮ የቀረጹት ቅርጽ እስካሁን ህዝቡን እያባላ እኮ ነው።
እኔም እላለሁ እሱማ።
ምስኪን የአማራ ገበሬ ተሸክሞ አዲስ አበባ ስላስገባቸው የአማራ ህዝብ ሌላ ቦታ ሄዶ እንዳይሰራ ተደርጓል እኮ። ሌላ ቦታ እንዲገደል ተደርጓል እኮ። እነሱ የተከሉት ደማሚት ነው። የአድዋ ገዢ መደብ የምለው እስቲ ድርጅቱ ከተፈጠረ ገሰሰ አየለን ገደሉት፣ የድርጅቱ የመጀመሪያ መሪ። ከዛ የሽሬ ተወላጅ አረጋዊ በርሄ ሆነ አደለ ከድርጅቱ መሪ መጀመሪያ።
የሽሬ ተወላጅ ናቸው።
እስካሁን እስከ ደብረ ጽዮን ድረስ ያለው የድርጅቱ አመራር ከአድዋ ውጪ እስቲ አንድ ሰው ገለ ብለሽ ንገሪኝ። በሙሉ የአድዋ ሰዎች ናቸው ደህንነቱን የያዙት። ከአንድ ዕዳጋ ዓርብ እኮ 20 ጄኔራሎች ወጥተዋል። ከአንድ ጎጥ 20 ጄኔራል። አሁን እነዚህ የትግራይን ወጣት ያስጨረሱ፣ የትግራይን ጉድጓድ የሚቆፍሩ፣ እስቲ ከሌላ አካባቢ እንደው አይደለም በዞን ደረጃ እኮ አንድ ጄኔራል ከጠራሽልኝ ትልቅ ነገር ነው። ከአንድ ጎጥ አድዋ 20 ጄኔራል ተፈጥሯል። እንዴት ታዲያ አድዋ ገዢ መደብ አይደለም? ደህንነቱን በሙሉ ያዙ እነሱ፣ ፖሊት ቢሮውን ያዙ እነሱ፣ ሚኒስቴሩን የያዙት እነሱ፣ ኢኮኖሚውን የያዙት እነሱ። እንዴ አሁን እነዚህ እኮ የሚሰድቡን ያለ ኢትዮ ፎረም እኮ ከኢፈርት ከትግራይ ህዝብ ታልቦ የሚሰጣቸው ገንዘብ እኮ ነው።
ወደ እነሱ እንመለሳለን።
አዎ ነገሩን ነው የምልሽ። እና ማስ ሜዲያውን ይዘውታል፣ ምኑን ይዘውታል በሙሉ እነዚህ አድዋ 10 የሚሆኑ እኮ ዩቱቦች አሉ አሁን የሚሳደቡ። አሁን እኔ ሰሞኑን ሲሰድቡኝ ነበር። በሙሉ የአድዋ ተወላጅ የአክሱም ተወላጅ ናቸው። ከዚህ ውጭ አንድ እንደርታ ሰው አምጪልኝ እስቲ፣ የራያ አምጪልኝ፣ የተንቤን ሰው እስቲ አምጪልኝ።
ስለዚህ ያው የመንበረ ስልጣኑን የሚጋፋ ሀሳብ ስለሚናገሩ ነው የስም ማጠልሸቱን ስራ የሚጠቀሙበት ብለን እንውሰደው። እንግዲህ ስለ ሚዲያዎቹ ካነሱ አይቀር ወደ እነሱ እንመለስ። በትናንትናው ዕለት የተለያዩ ሚዲያዎች በተለይ ደግሞ ኢትዮ ፎረም እና ቲቢኤስ የሚባለው ትግራይ ብሮድካስቲንግ ሰርቪስ ስለ እርስዎ ያወሩት ነገር የብዙ ሰዎችን ምንድን ነው የሚባለው ከመስጋታቸው የተነሳ ብዙ ሰዎች እርሶ ጋር እንደደወሉ ገምታለሁ። ምክንያቱም እኔም ከዛ ተነስቼ ነው እርሶ ጋር የደወልኩትና ለመገናኘትም ምክንያት የሆነን። በእርግጥ እኔ አንበሳውን ቀሰቀሱት ብያለሁ።
አመሰግናለሁ። ይመስላል።
ቲቢኤስ እሱ ጨቅላ ሚዲያ ስለሆነ ብዙም ስለዛ አናወራም። በእርግጥ የተሰራው ስራ የድንገቴ ዜና አይመስልም። ለምሳሌ የመከላከያ አባላት አቶ ሊላይ ኃይለማርያምን አንበርክከው ደበደቧቸው ይላል። ይሄ ድብደባ በእርግጥ እንግዲህ በዚህ ሰዓት በብዙ ወጣቶች እጅ ያለውን ሞባይል ተጠቅሞ እንኳን ምስሉን ለማሳየት የተጠቀሙበት ነገር አላየንም። በዛ ላይ ደግሞ ዜና ሳይሆን የሚመስለው የተሰራ ዶክመንተሪ የቆየ የተጠና የሚመስል ይዘት ያለው በቲቢኤስ ሲቀርብ ነበረ፣ በኢትዮ ፎረምም ሲቀርብ ነበር። አንደኛ ድርጊቱ ተፈጽሟል ወይ? ካልሆነስ ማንን ነው እዚህ ጋር መምታት የተፈለገው? መከላከያ ስምን ለማጠልሸት ነው ወይስ እርሶ እንግዲህ ከጦርነቱ በፊት የጀመሩት ትግል አለ፣ ሰላማዊ ትግል አለ። አሁን ሲሉን የነበረው የአድዋ ገዢ መደብ የሚለውን ልክ አይደለም በሚለው መስመር የታገሉት ሂደት አለ። ትግሎ ደግሞ ውጤት አምጥቷል። ለምሳሌ በመቀለ የእንደርታ ፓርቲ ጽሕፈት ቤት እስከ መከፈት ተደርሷል። ይህ ትግል ትላንት እርስዎ የጀመሩት አዲሱ ትውልድ ያስቀጠለው ትግል ውጤት ነው። ከስጋት እርሶን ከመፍራት ይመነጫል ወይስ የመከላከያ ስምን ከማጠልሸት ይመነጫል? ይሄኛው ሁለተኛው ጥያቄ ነው። የመጀመሪያው ጥያቄ ሚዲያዎቹ ለምን በእርሶ ላይ ያንን ዘመቻ ማድረግ ፈለጉ?
አዎ ጥሩ ነው። ምናልባት አንድ የሚታይ ነገር አለ፣ በግልጽ የሚታይ ነገር የእንደርታ ስም ሲነሳ የሚያንቀጠቅጣቸው ኃይሎች አሉ። አንዱ የሚያንቀጠቅጠው ጠቅላይ ሚኒስትር መለስ ከሞቱ በፊትም ያስጠነቅቃቸው ነበር። የእንደርታ ሕዝብ አንድ ቀን የተነሳ እንደሆነ ይውጠናል፣ ይበላናል፣ ተጠንቀቁ ይል ነበር። በህይወታቸው እነዚህ የአድዋ ገዢ መደቦች የሚፈሩት ኃይል ቢኖር የእንደርታን ኃይል ነው። እኛ እንደርታዎች ኢትዮጵያን የፈጠርን ነን። ይሄ ቀይ፣ ቢጫ፣ አረንጓዴ ባንዲራ የእኛ አባቶች የፈጠሩት ነው። ራስ ደጃዝማች ፊታውራሪ የሚለው ማዕረግ እንደርታ ውስጥ ነው የተፈጠረው። የእንደርታ ታሪክ እንጂ የትግራይ ታሪክ የሚባል የለም። የትግራይ ታሪክ ይሄ የ50 ዓመት የእልቂት ታሪክ ነው። እነዚህ ትግሬዎች ይመሩት የነበር። እኛ ትግራዊ አይደለም። እኔ እንደርታዋይ ነኝ፣ ራየታይ ነኝ፣ አጋመታይ ነኝ ብዬ ነው የምጠራው እንጂ ትግሬ የሚለው ስምማ የእኛ እንዳልሆነ እኮ አንድ ምልክቱ አሁን የሚያሳዩ ሰሞኑን 10 ዩቱቦች ኢትዮ ፎረምን ጨምሮ በህወሀት የሚመሩ ትልቅ እንዳልሽው ቀደም ብሎ የተዘጋጀ ዶክመንተሪ ፊልም እኔን ትግራዋይ ነው ቢሉ ያንን እንደ አንድ ትግራዋይ አይተውኝ ቢሆን ኖሮ ይሄ ሁሉ ውርጅብኝ አይወርድብኝም ነበር።
አንድ የወረደብኝ ምንድን ነው? ትልቁ የሁሉ ጦርነት የተደረገው ምንድን ነው? ከእንደርታ መውጣቴ ማን መሆኔን ያውቁታል። የማን ልጅ መሆኔን ያውቁታል። እንደማንላቀቅም ያውቁታል። አለቃቸውም እኮ አሁንም ቢሆን ያ የእንደርታ የራያ ህዝብ ነፃ ሳይወጣ ሌላ ይተኛል ብለሽ እንዳታስቢ። እችን እኮ 2 ዓመት ዝም ያልኩት መንግስቴን አክብሬ ነው። መንግስቴ የፕሪቶሪያ ስምምነት እንቅፋት እንዳልሆን እንጂ ብዙ ነገር መስራት እችላለሁ። ከ3 ሳምንት በፊት ቤታችን ሽማግሌ ተልኳል፣ በጀነራሎች የተመራ።
መቀለ።
አዎ፣ መቀሌ ውስጥ። እና ምን የሚል ነው ሽምግልናው? እንደርታ አካባቢ ውስጥ ኢንቨስት እንዳናደርግ፣ ሰላም እንዳይኖረን፣ ራያ ውስጥ እንዳይኖረን ሌላ ቅስቀሳ ያካሄደብን ነው የሚል ሽምግልና መጥቷል። በእርግጥ ቤተሰቦቼ ዞር በሉ ነው ያላቸው። ሌላ እኛ የምንነግረው አይደለም፣ ራሱ የሚያውቅ ሰው ነው። በእንደርታ ውስጥ ደግሞ እንደዚህ ካላችሁ ምን ያልተደረገ ነገር አለ ብሎ የመለሷቸው ሰዎች አሉ። ሁለት ቦታ ሄደዋል። ለእኔም ሽማግሌ ወደዚህ ተልኳል። ይሄንን ካደረጉ በኋላ ነው እንግዲህ አሁን የእንደርታ አካባቢ ወጣት ነቅቷል። 99.9% ከህወሀት ጋር መታየት ማለት ውርደት ነው ብሏል። ራያም እንደዛ ብሏል። ሌላም አካባቢ ይቀጥላል። አሁን በጭብጥ ያለን ግን ስለ እንደርታ ስለ ራያ የምነግርሽ 99% ወጣቱ ከእናንተ ጋር አይደለንም ብሏል። የጠሩት ስብሰባ ያላግባብ ሲበተን ወይንም አይመጣም ህዝቡ እዚህ ደረጃ ላይ ደርሷል። የኔ አስተዋጽኦ አለኝ፣ እንደ አንድ የእንደርታ ተወላጅ የራያ ተወላጅ አለኝ። ይኖረኛል። አልተኛም። ለምንድን ነው የምተኛው? እኔ እኮ ህወሀትን ለማዳን አይደለም እኔ የምፈልገው፣ ህዝቤን ለማዳን ነው። እኔ ትግራይ ውስጥ 2013 ሄጄ እኮ የተራበ ህዝብ እያለ ቀን እዛ የነሱ አባሎች ሲሸጡ ይውላሉ ስንዴውን፣ ዘይቱን፣ ማታ ወደ በረሃ ይልኩታል። ይሄ መረጃ ደረሰኝ። የማንን ፍቃድ መጠየቅ አልነበረኝም። ማስረጃ እንዲሆነኝ ከመከላከያ ከጋዜጠኛ ሰው አድርጌ ኩያላ የነበረው ሰብሬያለሁ። ሌላ ቦታ ያለውም እንዲሰበር አድርጌያለሁ።
ዓለም አቀፍ የእህል መጋዘኖችን ማለት ነው።
እኔን አደጋ ውስጥ ሊያገባ የሚችል ነው። ደግሞ ክስም ተመስርቷል። የኢትዮጵያ መንግስት አልተቀበላቸውም እንጂ ክስ ተመስርቶብኛል። የዩኤስኤድን፣ የ World Food Program፣ የፋኦን የሚል ጽሁፍ ነው ያለው። እኔ እሱ ምንም አያገባኝም። እኔ የሚያገባኝ ህዝቤን ማዳን ነው። ህዝብህን አድነህ ብትሰዋ ክብር ነው። እኔ እንደነሱ ብረት አቅልጬ ለታጋይ የተባለውን ሸጬ አልበላም። እንደነሱ የእርዳታ እህል ሸጬ አልበላም። መድኃኒት አልሸጥም እኮ። መድኃኒት መጥቶ እኮ ከኤርፖርት ቀጥታ በየግለሰብ ፋርማሲ እኮ ነው በስማቸው የተከፈተ 100 ፋርማሲ አለ፣ እዛ ነው የሚገባው። እኔ እንደነሱ የሆስፒታል እቃ ሰርቄ አልሸጥም እኮ። እኔን በሌብነት የሚያማኝ ሰው ካለ እኔ እዚች ራሴን ነው የምገለው። በህይወት የምጠላው ነገር ቢኖር እኔ ሰው መግደል አይደለም ለእኔ ከባዱ ነገር፣ ሰውን በራብ መግደል ነው መጥፎ። በጥይት ብትገለው ጥሩ ነው። በራብ የሚገድል ድርጅት እኮ ነው። በእርዳታ ስም የሚነግድ ድርጅት ነው እኮ። እና ትንሽ ህሊና የሌለው ይሄ ጭንቅላታቸው ወደ አጥንት ተቀይሯል እኮ። አንጎል የላቸውም፣ አያነቡም፣ አይጽፉም። አለባበሳቸውን ያቸው። እነዚህ እንዴት አገር ይመራሉ? አሁን እስቲ ብሎ የትኛው ጀነራል ነው አሁን ከኛ ጀነራሎች ጋር እኩል ፊት ለፊት የሚታየው? በእርግጥ በሀብት ይበልጣሉ። አንድ ኮሎኔል፣ አንድ ሻለቃ የአድዋ ተወላጅ ያለውን ንብረት አንድ የኢትዮጵያ ጀነራል የለውም። ክራይ ቤቶች የቀበሌ ቤት እኮ ነው የሚኖረው የኢትዮጵያ የጦር መኮንን። እነሱ ግን በየቦታው አራት አምስት ፎቅ እዚህ ያላቸው እኮ አሉ። 200 ሚሊዮን የሚገመት ቤት ያለው እኮ የትግራይ ጀነራል አለ እዚህ። የኢትዮጵያ ጀነራል እስቲ እንደው 10 ሚሊዮን የሚሸጥ ቤት አንድ ሲጠቁመኝ፣ ክራይ ቤት ውስጥ እኮ ነው ያለው። የመንግስት ቤት ውስጥ እኮ ነው ያለው። ነገ ጡረታ ሲወጣ ውጣ ይባላል። ባዶ እጁን ይወጣል። እንደዚህ አይነት ስርዓት የፈጠሩ ወረበላዎች እኮ ናቸው። ህዝቡን በብሔር ብሔረሰብ በቋንቋ የበተኑ ናቸው። እና ምን ልልሽ ፈልጌ ነው፣ ወደ ዋናው ነጥባችን ስንመጣ አንድ እኔ ላይ ያላቸው አመለካከት ኢትዮጵያ ህዝብ የሚያውቃል፣ የትግራይ ህዝብ ያውቃል። እኔን በምንም ወንጀል ሊያገኙኝ አይችሉም። እኔ አቋሜ የትግራይ ህዝብ አልተጠቀመም ነው። መስዋዕት ከፍለን ትግላችን ተቀምቷል ነው። በጥቂት ወረበላ ሰዎች የአክሱምን ባንክ እኮ ዘርፈን የኔም ቤት ያስቀመጥነው ግራዝማች ገብረ እግዚአብሔር፣ የዳዊት ገብረ እግዚአብሔር የነ ሞንጆሪኖ ቤት እኮ ነው። በሙሉ የሚዘረፈው ገንዘብ እዛ ለምን ተብሎ ያን ስንጠይቅ እኛ ገና ሽምቅ ውጊያ ውስጥ ስላለን ጠላት ሊወስድብን ይችላል ይላል እሱ። አንድ የድጉማ አስተማሪ የነበረ እኮ ነው ዳዊት። ድጉማ ማለት ይገባሻል? ከ10ኛ ክፍል ወጥቶ አስተማሪ የሚሆን ነው። ከስምንተኛ ክፍል ወጥቶ አስተማሪ የሚሆን ዛሬ he's multi billionaire። በሙሉ በዚህ በጦርነቱ ጊዜ የተሰበሰበ የTDA ገንዘብ እኮ እሱ አካውንት ውስጥ ነው የገባው።
ይሄ የቅርቡን የመኸተውን ባለፈው ስናነሳው ነበር። እስቲ ስለሱ ይንገሩኝ። ምናልባት እርስዎ የቀረበ።
በሙሉ ብር ብር ነው የምልሽ፣ በዶላር የምናገኘው ብር ነበር በእርዳታ የሚመጣ በሙሉ ዳዊት ገብረ እግዚአብሔር ነው የሚረከበው።
ስንዴ ሸጠው ሱዳን ውስጥ ያገኙትን ብር እሱ account ውስጥ ነው የሚገባው። እና እነዚህ ምን ያላደረጉት ነገር አለ? እኛ እኮ ተጃጅለን የስብሐት ነጋን ቤተሰብ፣ የመለስ ነጋን ቤተሰብ 4 ኪሎ ለማግባት አካለ ጎደሎ። እኔ እኮ አሁን ስንት ቦታ ላይ ተመቻለሁ። አሁን እግሬ እኮ አንዳንዱ ጊዜ አይሄድም እኮ፣ አይረግጥም እኮ። ምን ቆሜ ሳስበው ምን እንደነበረ ሰራው ነበረ እኮ ነው የምለው ያለው።
ምን የእርሶ ዘመን ብቻ ሳይሆን የትላንትናውን ታሪክ
እሱን እንዳታደርጉ ብዬ ደግሞ ከዚህ ጦርነት በፊት ጮህኩኝ። ይክዷቸዋል፣ እኛን ክደውናል፣ ከኋላ በጥይት መተውናል። የእንደርታ ልጅ፣ የራያ ልጅ፣ የአጋሜ ልጅ ተብለን ተገለናል፣ ተዋል አደረጓት። አሁን የአጋሜ፣ የእንደርታን፣ የራያ ልጆች መጀመሪያ ያለ ጠመንጃ ቦምብ ይዛችሁ ግቡ እየተባለ human wave በህዝብ ማዕበል ጦርነት እናሸንፋለን ብለው ተጨፈጨፉ። እና ከዛ በመቀጠል ስላነሳሽው ስለ ትጥቅ አፈታት ስለምን ስላልሽው ምን ነው እንደው በሙሉ የትግራይ ህዝብ ትጥቅ አስፈትቼ በሆን እንደርታ እኮ በጦርነት አልተጎዳንም። እኛ ጋር ጦርነት አልተካሄደም። ገፈው ወስደው አዎ አስገድለዋቸዋል። አንዳንዱ ደግሞ በጥጋቡ ወይ ሊሰርቅ ሂዶ ይሆናል። እኔ መቼም ለነጻነት ተዋጋለሁ ሊሰርቅ ሂዶ ካልሆነ በስተቀር እንደርታዊ የአድዋ አሽከር ሆኖ ጦርነት ሜዳ የሚሄደው ወይ ሌባ ነው ማለት ነው። ከነሱ ጋር ይሰርቅ የነበረ አንድ ነጭ ለባሽ ነበረን ማለት ነው። ከዛ ውጭ ግን እንደርታ መሬት ላይ እድሜ ለመከላከያ፣ እድሜ ለጠቅላይ ሚኒስትር አብይ አንድ ጥይት አልተተኮሰም።
ምናልባት የ50 ዓመቱ የተሳሳተ የውሸት ትርክት አሳስቷቸውም ሄደው ተዋግተው ወይ ህይወታቸውን ያጡ፣ አካላቸውን የጎደሉ ወጣቶች ሊኖሩ እንደሚችሉ እንገምታለን።
እኔ እሱን አልቀበልሽም።
መብት ነው።
እኔ ላለፈው 20 ምናምን ዓመት በማህበራዊ ሜዳ ከዛም በፊት ከጦርነቱ በፊት ሰባት ስምንት ተከታታይ በቴሌቪዥን ላይ ተናግሬያለሁ። የውሸት ትግል እንደነበረ፣ ትግሉ እንደተቀማ፣ ለግል ጥቅማቸው እንዳዋሉት። አሁንም ያደረጉት the same step እኮ ነው የሄዱት። ልክ ጦርነቱ ሲያልቅ ከሰሜን ሸዋ፣ ከሰሜን ወሎ፣ ደቡብ ወሎ የተዘረፈው ንብረት በሙሉ ጀነራሎችና ፖለቲከኞች እኮ ነው የተካፈሉት። በጆንያ ተጭኖ የሄደው ብር ማለት ነው። ያንን ታጋይ አይተውታል። እኔ አንድ ጓደኛ እንደው አሁን ለአንቺ ልነግርሽ የሚዘገንን ነገር ልንገርሽ። ከውጭ መጥቶ አንድ አይነ ስውር በጥይት አይኗ የታወረ ልጅ ስትሄድ ያገኛታል እና ወንድሞቿ ታጋይ ነች እንዴ? አዎ አይኗ የጠፋ እኮ ነው። ከዛ ሄዶ ገንዘብ ሊሰጣት ሲል እቅፍ፣ እኔ ከአሜሪካ ነው የመጣሁት እንደው ትንሽ ለሻይ ሊሰጥሽ ነው ሲላት እቅፍ አድርጋ ያዘችው። አትሄድም አለችው። ቆይ ልንገርህ አንድ ነገር አለች። አሁን የሚሄደው ያለሁኝ አጎቴ ቤት ነው። የወር አበባዬ መጥቶ መከላከልበት ስለሌለ አሮጌ ጨርቅ ቢሰጡኝ ብዬ ነው የሚሄደው አለ። ያ ልጅ faint አደረገ። ይሄን ያጡ ናቸው ልጆቻችን። ይኸውልሽ ልንገርሽ፣ ይሄንን ከዚህ በላይ ዘግናኝ ነገር ምን አለ እስቲ ንገረኝ። እንደው ያ ልጅ faint ነው ያደረግኩት አለ። በቃ faint። ያም እኮ TPLF የሚደግፍ የነበረ ሰው ነው። እንግዲህ ደነዘዘ፣ በቃ ደነገጠ። እዚህ መጥቶ መጀመሪያ ያገኘው እኔን ነው። ሌላ በጣም ይቅርታ አለኝ። Interview ስታደርግ በጣም እቃወም ነበር፣ በጣም ይቅርታ ነው ያለኝ። እና ይሄን ትንሹን ነገር ነው የምነግርሽ ያለው። ይለምናሉ እኮ መዓት ወጣት ልጆች እኮ በቃ እችን ሀገር ሊለውጥ የሚችሉ እግራቸው ሁለት እግራቸው ተቆርጦ እጃቸው ተቆርጦ ለማን ነው ግን ይሄ? የህወሓትን ስርወ መንግስት የአድዋን ስርወ መንግስት ለማራዘም አሁንም እኮ እየጣሩ እኮ ነው።
አሁን ያው ሚዲያዎቹ እኮ እየሰሩ ያሉት እሱን ነው።
ይሄ እንግዲህ አስሩ ሜዳ ከኢትዮ ፎረም ጀምሮ፣ ኢትዮ ፎረም በበረከት ስምኦንና በጌታቸው አሰፋ የተቋቋመ ነው። አሁን ደግሞ የሚመራው በጌታቸው አሰፋና በአለም ገብረዋህድ ነው። ፋንድ የሚደረገው 100% ከኢፈርት በሚሰበሰበውና ከ TDA ተብሎ በነ ዳዊት ገብረ እግዚአብሔር የሚሰበሰበው ገንዘብ ቀጥታ ለሱ ክፍያ ይደረጋል። መጽሐፍ አሳትመውለታል፣ ምን አድርገውለታል። የተዛባ information ከዚህ ከአዲስ አበባ ይሁን ከዓለም ዙሪያ ይሰጡታል። አሁን የትግራይ ህዝብ የኢትዮጵያም ህዝብ ቆም ብሎ እንዲያስብ የምፈልገው በእርግጥ ችግር አለብን እንደ ህዝብ። አሁን አንድ መኪና ልትገዢ ስትፈልጊ አንድ የተማረ mechanical engineering ጋር ወይም automotive engineering ጋር አይደለም የምትሄጂው፣ አንድ ያልተማረ ደላላ ጋር ነው የምትሄጂው። ልክ እኔ አሁን የምወስደውም የኢትዮጵያ ህዝብ እውነተኛው መረጃ ማን ይሰጠኛል ሳይሆን አንድ ዝም ብሎ ከቤተ ክርስቲያን በራፍ የተባረረ ደፍተራ ሄዶ የጻፈውን፣ ጫት ቅሞ የጻፈውን፣ ምንም እውቀት የሌለውም የጋዜጠኝነት ስነ ስርዓት የሌለውን ነው የሚሰማው። ያ እዛ fact ኡ ላይ የሚጽፈውን ግን አይሰማም። Yellow journalism የሚባል ነበረ በ1890 ነው መሰለኝ አንድ competition ላይ እንደዚህ የተዛባ information እና ከዛ በኋላ በዚህ በ journalism ታሪክ ውስጥ አሁን journalist ኦች የሚማሩት አለ ቢጫ ጋዜጠኛ የሚል። በቃ በአሉባልታ ሰው ምን መስማት ይፈልጋል? ሁልጊዜ የተጋነነ ውሸት። አሁን ሌላይ እኔ ለምን figure ሆንኩኝ?
ሊላይ እንዲህ ተደበደበ እንዲህ አልክ ካለ ያ ሊላይ የሚታወቀው ሰውዬ ለእነሱ ዩቱብ መሰብሰቢያ ነው። አሜሪካን ሀገር አሁን የአማራውን ትግል እናካሄዳለን ብለው የሚሉ እኮ አንድ ቀን ስራ ሰርተው የማያውቁ፣ አንድ ቀን tax return የሌላቸው፣ tuxedo ለብሰው የሚለምኑ ለማኞች እኮ ናቸው። ትላንት 95 ሚሊዮን የኢትዮጵያ ሕዝብ 5 ሚሊዮን የትግራይ ሕዝብ ያጠፋል ሲል የነበረ ዛሬ አንድ ቴሌቪዥን ጣቢያ ከፍቶ ይህንን መንግስት መከላከያን ሲያብጠለጥል ታየዋለሽ። ለእኔ መከላከያ ማለት ትላንት ሞቼ ያለሁ ከእሱ ጋር ዛሬም ሞታለሁ፣ ነገም ሞታለሁ። ለእኔ መከላከያ ከማንም institution በላይ ኢትዮጵያዊነትን የምታዩ ያ ዩኒፎርም ላይ ነው። እኔ ዩኒፎርም እንዲሳይ ኢትዮጵያን ካርታ ነው ማየው። Target ኣቸው ምንድን ነው ብለሽ ስታስቢ ጉድ ነው የምትይው። ስለ አባይ ግድብ ስታነሺ እንዳታዋጡ ገንዘብ ትግሬ ነው የሚገዛው፣ ኦሮሞ ነው የሚገዛው ምናምን። እንዴ ትግሬ ግዛ፣ ኦሮሞ ግዛ፣ ያን አባይ ግድብ ተሸክሞት ይሄዳል። እንደ ሲሞት መቃብር ይዞት ይገባል። እንደ ለኢትዮጵያ ሕዝብ እኮ ነው፣ ለልጆቻቸው ነገሩ ልጆች ይኑራቸው አይኑራቸውም አላውቅም። እና የአስተሳሰብ ድሃዎች ግለሰብ ላይ ያተኮሩ። እኔ የፈለገ ነገር ቢመጣ እኮ መሪን ከባዕድ ኃይል ጋር አላማው የፈለገው ታምር ቢመጣ እኔ ጠቅላይ ሚኒስትር መለስን በጣም የምቃወመው ሰው ነው። አሜሪካ ያለው ግን አንድ ቀን ከባዕድ ሰው ጋር አንስቼው አላውቅም። ምንድን ነው ትርጉሙ ንገረኝ። አገርሽን ነው አሳልፈሽ መሰጨው። ወደንም ጠላሽ መሪሽ መሪሽ ነው። ኢትዮጵያን ወክሎ ነው represent የሚያደርግሽ። እኔ መሪዎች እንዲቀየሩ እንዲህ እንዲቀየሩ ይላል። እስቲ ያምጡ እስቲ የተሻለ ሰው ነው ወይስ እነሱ ሊሆኑ ነው? ሀሳባቸው የነበረው ምንድን ነው? አሁን ህወሀትን እየሰደቡ ቆይቶ ቆይቶ የትግራይ ህዝብን እያንቋሸሹ ቆይቶ ይሄ ለውጥ ሲመጣ ሚኒስቴር መሆን፣ ከንቲባ መሆን፣ ምን መሆን ነበር የፈለጉት። ያ ግን ያ ባቡር ይዟቸው ሊሄድ አልቻለም። አንጠባጠባቸው። ያ ግመል ዝም ብሎ ይሄዳል። ያው እነሱ እንደ ውሻ እየጮሁ ይቀራሉ ማለት ነው። እና አሁን እነዚህ 10 ዩቱቦች በሙሉ የአድዋ የአክሱም ልጆች ናቸው ከኢትዮ ፎረም ውጭ። ኢትዮ ፎረም ደግሞ ለሆዱ ያደረ አንድ ሆዳም ነው፣ አላማ የሌለው ነው በሙሉ። እስቲ አንድ ቀን ህወሀት ስለሰራ ወንጀል ይናገር እስቲ። ትግራይ ውስጥ እኮ genocide አካሄደው ህወሀት ነው እንጂ የኤርትራ ጦር ወይ የኢትዮጵያ ጦር አይደለም። እኔ እኮ አለኝ እኮ ማስረጃው። አንድ እስቲ ይምጣ እስቲ ይናገር እስቲ። ትግራይ ውስጥ ሴቶችን የደፈረው እኮ ስልጣን ላይ ያለም አሁንም በረሃ። አንድ ጥሩ ምሳሌ ልንገርሽ። አዲግራት አካባቢ የተደረገ አንድ ኮር ተሰብስቦ አንድ የኮር አዛዥ አንድ ታጋይ TDF ን ያስረግዛታል። ይሄ ወሬ ሲሰማ ይደነግጥና በካድሬዎቹ አድርጎ ሊያስገመግማት እና አንቺ የመሪያችንን ስም ታጠፊያለሽ፣ ከእሷ አረገዝኩት ያለሽ፣ ከኤርትራ አርግዤ ከአማራ አርግዤ አይታወቅ፣ አርግዘሽም ነው እኛ ጋር የመጣሽው። 3 ዓመት ያደረገች ልጅ እኮ ነው። አርግዘሽ ነው እኛ ጋር የመጣሽው፣ እንዲህ ነው እንዲህ ነው ሲሏት ልጅቷ ሁሉ እኔ ያረገዝኩት ካንተ ነው፣ አስገድደ ነው የደፈርከኝ፣ ግን ከኔ አይደለም ብለህ ይህን ሁሉ ሰራዊት ታሰረ ሳንጃን አውጥታ ሆዷን ቀዳ ሞተች። ይሄ ሙሉ ድፍን ትግራይ የሚያወራው ከ250 በላይ እኮ ኩያ ውስጥ አሉ ከአመራሩ አርግዘው የወለዱ። በየቀን እኮ በየቢሮው እየሄዱ የሚለምኑ አሉ ልጆች አቅፎ የጀኔራል ገሌ ልጅ ነው የኮሎኔል። አንዳንዶቹ ይገደላሉ በስውር ተወስደው። አሁን እኮ መቀሌ ውስጥ ትግራይ ውስጥ እኮ ያለው ሁኔታ ኮንጎ ውስጥ ያለው ሁኔታ እኮ ነው። ወርቅ ይዘረፋል፣ ሰው ይገደላል፣ ምን ይደረጋል። በጣም ዘግናኝ የሆነ ይሄን ሊያመጣ ነው እንግዲህ የትግራይ ህዝብ ተዉ፣ ይሄ ጦርነት አያዋጣም ብዬ ብለፈልፍ ባንዳ ያሉኝ፣ ይሄ ጦርነት ተዉ፣ እኛ ተክደናል፣ ተዉ ተው ብል ማን ይሰማል? ይህን ሁሉ ህልቂት ውስጥ ከ1.3 ሚሊዮን በላይ ሰው ወጣት አጣን። በሚሊዮኖች ተፈናቀሉ። በሚሊዮኖች የት እንዳለው አይታወቁ። ከጦርነቱ በኋላ ደግሞ አሁን መቀሌ ውስጥ እኮ በጠራራ ፀሐይ በጩቤ ትወጊያለሽ፣ hang ያደርጉሻል። የጠየቋትን ሴት እምቢ ካሉ በመኪና ወስደው ገለው ባህር ውስጥ ይጥላሉ። በ10,000 የሚቆጠር ወጣት እኮ አሁን ጅቡቲ ላይ ብትሄጂ ታገኛለሽ።
ስደት።
ስደት ከመቀሌ የመን ይሻላል ብለው፣ የመን እንግዲህ ገሃነም እሳት ማለት ነው። ጦርነት ላይ ያለ ሀገር ነው። ያን ሁሉ በረሃ አቋርጦ ይሄዳል። ምን ስለሆነ ነው? Frustrate አደረገ። በ10,000 ወጣት ወዴት እንደሚሄድ ግራ ገብቶታል። እና ይህንን ስለምናገር ይሄ ስለሚያስለቅሰኝ ስለሚያንገበግበኝ target ማድረግ ቢፈልጉት ሰዎች አንዱ እኔ ነኝ።
አንገት ማስደፋት።
አንገት ለማስደፋት ነው። ግን አይችሉም፣ አይችሉም። እንኳን አሁን ድሮ እዛ እነሱ ጋር እያለሁም እንደ ልቤ የምናገር እንደ ልቤ የምሰራ ሰው ነኝ። አሁንም በእርግጥ እንዳልሽው ተኝቼ ነበር። አሁን ያው ወጋ አድርገው ቀስቅሰውኛል። እና ከአሁን በኋላ actually ለትግራይ ወጣት በተለይ እንደርታ ራያ አካባቢ ላሉ ወጣቶች ማስተላልፈው ምንድን ነው፣ ግንባር ፈጥረን በተደራጀ መልክ ተደራጅተው እነሱ ይገሉናል፣ ተደራጅተው ይዘርፉናል። እኛ ለምንድን ነው ተደራጅተን መብታችን ማናስከብረው? መደራጀት ነው የሚያዋጣን። መንግስታችን እስካሁን ያደረገውን እናመሰግናለን። እኔ ፕሪቶሪያ ስምምነትን መጀመሪያ እንዴት ከህወሓት ጋር ሰው ይደራደራል ነው ምለው የነበር። አሁንም ቢሆን እኮ እነዚህ ሰላም የላቸውም እኮ። አሁንም ሊያስፈራሩ ይፈልጋሉ፣ ሊዋጉ ይፈልጋሉ። ማያደርጉት ነገር የለም እኮ። ምን እንዳደረጉ እኮ በጦርነቱ እናውቃለን እኮ። ኢትዮ ኤርትራ ጦርነት ላይ እኮ 10 ሺህ 20 ሺህ ያስጨረሰው ጀነራል እዚህ አፋር ውስጥ እኮ 500 ወታደር 17 ጊዜ በአንድ ቦታ ግባ ብሎ 15 ወታደሮች ብቻ እንዲቀሩ አድርጓል እኮ። 485 ወታደሮች በአንድ ጨረር አልቀዋል እኮ። እንደዚህ እንደ ወደ አሸብር ነው ምናምን እግሪ ማእከል የሚባል ሻዕቢያ በአንድ ክፍለ ጦር ሁለት ክፍለ ጦራችን ደመሰሰብን። አንድ ወታደራዊ ብቃት የላቸውም እኮ። አሁን አልፎ ተርፎ የሻዕቢያ ወታደር አርጅቷል ምን ይላል። 60 ዓመት እውቀት ያለው ነው የሻዕቢያ ወታደር። እዚህ ደረት ኪሱ ላይ ሞርተር ያገባላታል። እሱ ግን በባህላዊ ውጊያ እኮ ነው። እንደው አባቶቻችን እንዳልተዋጉም ቀዳማዊ ወያኔ እነ ፋዘር ሲነግሩኝ እንዲህ አይነት ውጊያ የለም እኮ። ቆረጣውን ሲያደርጉ እንዳይሱ ስላለው የአድዋን ጦር ሊበትኑ ሲፈልጉ 200 አፋሮች ወደ ገርዓልታ ነው የላኩት። ከዛ ምንድነው አድዋን እንወራለን ሄደን እንሰልባለን ብለው ነው ያወሩት። ይሄ እንዳይሱ ላይ የነበረው የአድዋና አክሱም ጦር አፋሮች ገርዓልታ ደርሰዋል 2000 ተብሎ ነው የተወራ። 200 ናቸው ግን እነሱ ያንን ፈርቶ ነው የተበተኑት። Psychologically ማለት ይህን እንኳን እነዚህ አያደርጉት። የእንደርታና የአጋሜ ልጆችን የራያ ከፊት ለፊት አድርጓቸው፣ ወጣት የተማረ ካያችሁ ከፊት ለፊት አድርጓቸው፣ ቦምብ ይዘው የምን ጠበንጃ ተመቶ ወድቆ አንድ የኃይል አዛዥ የTDF ሲነግረኝ ምንድን ነው መመሪያ የተሰጠን? ጠበንጃ አንሱ እንጂ ቁስለኛ እንዳታነሱ ነው የተባለው። ራያ መሬት ውስጥ የተደረገው ተአምር፣ ወሎ ውስጥ የተደረገው እኮ ብነግርሽ ታዝኛለሽ። የቆሰሉትንና የተሰዉትን አንድ ላይ ጉድጓድ ቆፍረው ነው ያስገቡት። አንድ ላይ ወደ ገደል ጥሏል። ጠላት ከሚያገኛቸው ቅበሯቸው፣ ቁስለኛ ወስደን የት ነው የምናሳክመው ተብሎ የተሰዉትንም የቆሰሉትንም አንድ ጉድጓድ ውስጥ ቆፍረው አግብተዋል። ራያ ሄደሽ ከቆቦ ጀምረሽ እስከ መኾኒ ጠይቂ። 100 200 ጉድጓድ እንደዛ በኤክስካቬተር እየተቆፈረ እንደዛ ያደረጉ ሰዎች ናቸው።
አይ ምናልባት እኛ አሁን እንደው ታሪኩን እንዴት እንግለጠው፣ እንዴት ጥናቱን እናካሄደው የሚል ነገር እያሳሰበን የመጣ ነገር አለ። ለምሳሌ ለድርድር የተዘጋጀ ቡድን ምናልባት ቀድሞ እየተነጋገረ ነው ተብሎ ይታመናል። ምንድን ነው የሚባለው? የተኩስ አቁም ስምምነት ይደረጋል። እኔ በጣም በሚያሳዝን ሁኔታ ታሪካቸውን የሚናገሩ ወጣቶች ስንሰማ ዓላማው ምን እንደነበረ፣ ወጣቱን መጨረስ የሚል እርግጠኛ የሚያደርገን ድምዳሜ ላይ እንድንመጣ የሚያደርገን ድርጊት ጥቅምት 24 ከመንግስት ጋር ከፌዴራል መንግስት ጋር እየተፈራረሙ እያሉ የሚዋጉ ወጣቶች ነበሩ። የተዋጉ ወጣቶች ነበሩ ስንል የተሰዉ፣ አካላቸውን ያጡ ወጣቶች ነበሩ እያልን ነው። እንዴት የሚደራደር አካል፣ ወረቀትና እስክሪብቶ ይዞ ለመፈረም የተቀመጠ አካል ሌላ የውጊያ ቀጠና ከፍቶ እነዚህን ህፃናት ለመጨረሻ ጊዜ ለማስጨረስ ለምን ፈለገ? እሱም አላበቃም። ዛሬም የሚነገረው ፕሮፓጋንዳ ሌላ ነው። መሬታችንን ካላስመለስን አንተኛም የሚሉ ጀነራሎች፣ እነዛ ጀነራሎች ደግሞ በጦርነት ወቅት ፍራሽ ላይ ቁጭ ብለው በመገናኛ ሲያወሩ ያየናቸው ሰዎች ናቸው። ስለማን ነው እነዚህ ሰዎች እያወሩ ያሉት? ማብቂያ ሳለው ወይ? ማን ነው ይህን ጉዳይ ይበቃል ብሎ ማስቆም ያለበት? ምናልባት የኢትዮጵያ መንግስትና የኢትዮጵያ ሕዝብ ይህን ጉዳይ በግልጽ እንዲያውቀው ከመፈለግም ነው ይህንን ፕሮግራም መጀመር ያስፈለገበት ምክንያት። እዛ አካባቢ ያለው እውነታ ሌላ ነው። የኢትዮጵያ ሕዝብ የሚያውቀው በእርግጥ ወደ ሌላ የአማራ ክልል ጦርነት shift ስለተደረገ ሀሳቡን መረጃ ፍለጋውን የሚሄደው በዛ ጉዳይ ላይ ሊሆን ይችላል። ምክንያቱም የሰላም ስምምነት የተፈራረመው አካል ጉዳዩን ቋጭቶታል ብሎ ያምናል። ነገር ግን ቅድምም ስናነሳው ነበር፣ ማዕድን ወርቅ ለማውጣት እየፈሰሰ ያለው ኬሚካል ነገ እዛ ትውልድ አይበቅልበትም፣ ህፃናት አያድጉም እያልን ነው። Genocide ማለት ከዚህ የከፋ ነው ወይ? ማወቅ ያለበት የህብረተሰብ ክፍል አውቆታል ወይ? እንዴትስ ማስቆም እንችላለን?
በጣም interesting የሆነ ሁልጊዜ ጭንቅላቴ ውስጥ የሚዞር ነገር ቢኖር ይሄ ነው።
እንዳልሽው ፕሪቶሪያ ሄደው እየተፈራረሙ እያለ ትልቅ ጦርነት ነበር። አዲግራት አካባቢ፣
ራያ አካባቢ፣
ራያ አካባቢም አዲግራት አካባቢም በዛን ወቅት ደግሞ አፈሳም ነበር። እዚህ እየተፈራረሙ ያፍሱ ነበር ወጣቱን። እና አንድ ዓላማቸው ምንድን ነው? ስለ ትግራይ ህዝብ፣ ስለ ትግራይ ወጣት ደንታ የላቸውም። In principle እንደ ጥሩ ምሳሌ የምሰጥሽ የትግራይ ህዝብ አንድ ጥያቄ ይጠይቅ ነበረ። ለምን አፋር ትሄዳላችሁ? ለምን ሰሜን ሸዋ ትሄዳላችሁ? የተያዘው መሬታችንን ወልቃይትን አታስለቅቁልንም ወይ ብሎ ሲጠይቅ የሰጡት መልስ ምንድን ነው? አይ ወልቃይትን መስመሩ ከሱዳን ጋር ካገናኘ ነው ወጣቱ ጥሎን ይሄዳል፣ እዚህ አብረን ማለቅ አለብን ነው። ምን ያህል እንግዲህ ህዝብ ላይ ጥላቻ እንዳላቸው ማለት ደግሞ እውነት ነው። የወልቃይት መስመር ሱዳን ቢከፈት ቀጥታ ወጣቱ 100% ተገልብጦ ይሄዳል። እየገደላቸው ነበር የሚሄደው የነበረ። ይህን calculate አድርገው ግን የት እንዳይሄድብን ወልቃይት ይቆይ ብለው አፋርን ሄዶ አፈናቀሉ። አሁን አፋር ምን ስላደረገን ወንድማችን እኮ ነው። ከእንደርታ ከራያ ህዝብ ጋር በእርግጥ አድዋ አያውቃቸውም፣ አክሱም አያውቃቸውም። ግን እነሱ ያ የአድዋ የእንደርታና የራያን የአጋሜን ፍቅር ከአፋር ህዝብ እንዴት እንስበር ነው። ሄደው ዘርፈው እኮ ነው የመጡት። መጋረጃ ሳይቀር ዘርፈው ነው የመጡት። ያልዘረፉት እቃ የለም እኮ። ከ500,000 በላይ የአፋር ተወላጅ እኮ ተፈናቅሏል። ትምህርት ቤቱን አፍርሰው መስጊዱን አቃጥለው ነው የሄዱት እኮ። መስጊድ ፈርሷል እኮ። በ launcher አፍርሰውታል። በዶሽካ መጥተውታል እኮ። አፋር ላይ የተሰራው ግፍ እኔ እንጂ አፋር ጥሩ ስለሆነ ሃይማኖተኛ ስለሆነ ይቅር ባይ ስለሆነ ነው እንጂ ከትግራይ ህዝብ ጋር እኮ መገናኘት የለበትም እነሱ እንደሰሩት ከሆነ። ያ ሁሉ ግን አድርጎ የአፋር ህዝብ ግን እርዳታ በአፋር መሬት ነው ወደ ትግራይ የሚገባው። የሚገርመው ነገር ማለት ነው ምን ያህል advanced ህዝብ እንደሆነ የአፋር ህዝብ ማለት ነው፣ ምን ሃይማኖት እንዳለው፣ ሰብአዊ እንደሆነ፣ ነገሮችን ከፈጣሪ ጋር የሚያያይዝ፣ ከእምነቱ ጋር የሚያያይዝ ሩህሩህ ህዝብ ስለሆነ እንጂ አፋር ላይ የተሰራው ግፍ እኛ ከአፋር ጋር ለዘላለም እንደማያኖር አድርጎ አሁን እኮ በቀደም የሰሩት ድራማ አለ። አላማጣ ለመግባት መጋሌ ላይ የራያ ልጆች እንዲገደሉ አድርገዋል። በእነሱ ፌዴራሊስት ኃይል አድርገው ሶስት
መቀሌ ያሉት የፌዴራሊስት ኃይሎች አሉ። ቀድሞ ከለውጥ በፊት የነበሩ የአፋር አመራሮች።
ከገዳዮች ውስጥ እኮ ሁለቱ የፌዴራሊስት ኃይሉ ቤተሰቦች ናቸው። እና ምንድን ነው የተደረገው? ሶስት ትግርኛ ተናጋሪዎች የሄዱና አፋሮች ምን ይሏቸዋል? ከዚህ በፊት የሞቱ የአፋር ሰዎች ነበሩ፣ መቻሪያ አካባቢ መሰለኝ። የእነሱ ቤተሰቦች እዚህ ከፍት እየጠበቁ ናቸውና ደማችሁን ተበቀሉ ብለው ጠርተዋቸው ነው ገዳዮቹ።
ይሄ ማለት በአፋርና ለአፋር ቅርብ በሆነው የእንደርታ፣ የራያ፣ የወጀራት አካባቢ ላይ መፍጠር ነው የተፈለገው።
ህውከት መፍጠር ህወሓት እኮ ከህውከት ውጭ ሊኖር የማይችል ከሳጥናኤል የባሰ እኮ። ሳጥናኤል ከሱ ይማር እንደሆነ እንጂ ሳጥናኤል እነሱን አያስተምራቸውም እኮ። ደግሞ ህወሓት ስለ ሰላም ሊያወራ አይችልም።
አይችልም። እውነት ነው።
አዎ፣ አሁንም እኮ ታይዋለሽ። ይህን እኔ እኮ ብዙ ጊዜ ለፍልፌዋለሁ፣ ተናግሬያለሁ።
ምናልባት ግን ደግሞ አንዱ አሁን ለህብረተሰቡ ትልቅ ፍርሃትና አደጋ ሆኖ የመጣው በቅርቡ እንግዲህ የተወካዮች ምክር ቤት ቀድሞ በሽብር የተሰማሩ ፓርቲዎችን የመመለስ ሂደት አጽድቋልና እንደው የባህሪ ማሻሻያ ያሳይና ሰላም ይፈጥራል ብለው ያስባሉ?
እውነት ህወሓት የባህሪ ለውጥ የሚያመጣ ከሆነ አሁንም ልንገርሽ፣ ሳጥናኤል ቤተ መቅደስ ገብቶ ይቀድሳል። እንግዲህ ሌላ ልገልጽልሽ የሚችለው ነገር የለም። እንግዲህ ሳጥናኤል በቃ እዚህ ከኛ አባቶች ጋር ገብቶ እኩል ይቀድሳል ቆመ ማለት ነው። ህወሓት ባህሪው እኮ ከየትኛው ድርጅት ጋር ነው ተነጋግረው? እኛ እኮ ስንት ድርጅት ነው ያጠፋ ነው? ስንት ብዬ ልንገርሽ? ድርጅቱን ተይ፣ ሊታገል የወጣ እኮ ታጋይ ጥያቄ ለምን ከኢህአፓ ጋር ጦርነት ታደርጋለህ ካልሽ እኮ ጥይት ነው ወዲያው እዛ ህዝብ ፊት እኮ ነው። ለምን ከሄዱ ጋር እናደርጋለን? የራሳቸው ሊታገል መስዋዕት ሊከፍል የወጣን ታጋይ የሚገድል እኮ ነው።
እውነት ነው። አሁን ባለፈው እኮ በቅርቡ ጦርነት ውስጥ የተሳተፉት ወጣቶች ያነሷቸውን ጥያቄዎች ከመመለስ ይልቅ እነዛን ወጣቶች ማሸማቀቅ፣ ምናልባት ማሰር፣ ሌሎቹ
ሰልፍ የወጡትን እኮ አካለ ስንኩላን ደብድበዋል። እንግዲህ ከዛ በላይ
አስለቃሽ ጭስ የወረወሩባቸው።
ራሱ ብቻ ላይ ያልተነገረ ስንት አለ። ስንቱን እኮ አሁን ከዛ በሰልፍ ካደረጉ በኋላ ከሳምንት በኋላ ዋና ዋናዎቹን ወስደው ሰውረዋቸዋል። የት እንዳሉ አይታወቅም። አካለ ስንኩል ህፃናቱ የልጅ ልጆቻቸው ናቸው።
ለዚህ ይመስለኛል ማህበረሰቡ አሁንም እንኳን አይደለም በእነሱ ቁጥጥር ስር ያለን ሰው፣ በአጠቃላይ የትግራይ ህዝብ የሚያነሳቸው ጥያቄዎች ደፍሮ በአመፅም ይሁን ጥያቄውን ለሚመለከተው አካል በማቅረብም መታገል ያልቻለበት ምክንያት አንዱ ታፍኖ የመወሰድና እንደወጡ መቅረትን ስለሚሰጋ ነው። አብዛኛው ሰው ስለ መሬት ወረራ ያወራል። ለምሳሌ በቅርቡ እንደውም አንዱ ወደ 100,000 ካሬ በመውሰዱ የተነሳ የከተማው ስያሜ በሰውየው ይሁን አንድ ከተማ እንደመውሰድ ስለሆነ ማለት ነው ወደ 8 ቢሊዮን ብር የሚገመት የመሬት ወረራ እንዳደረገ የሚጠቀስ ሀሳብ አለ። እነዚህን ሰዎች መቃወምም ጥያቄ ማቅረብም የማይቻልበት ምክንያት ተመልሶ ታፍኖ መወሰድን፣ መሞትን የትላንትና ታሪካቸውን ይደግሙታል ከሚል ስጋት ይመነጫል ይመስለኛል። ነገር ግን እንዴት ነው ይህንን ነገር ማህበረሰቡ ያው በተለያየ አካባቢ በተለይ በእንደርታ አካባቢ የሚነሱ ተቃውሞዎች አሉ። ወጣቶች ተደራጅተው ወረራ ሊፈጽሙ የሚመጡትን ሰዎች ይታገላሉ። ግን ዘላቂ ነው ወይ? እንዴት ነው ይህንን ማስቀረት የምንችለው? ሲጀምር የጊዜያዊ አስተዳደሩ ስልጣን ነው ወይ?
እንደ ወደ ጊዜያዊ አስተዳደሩ ከመሄዳችን በፊት እንዳልኩሽ ነው። አንድ ፍጡር ፀሐይ ከምዕራብ ወደ ምስራቅ አትወጣም አይደል? ህወሓት ይዞት የመጣውን ባህሪ እንዴት ነው ቀይር የምንለው? እነሱ እኮ ያ ደርግ የወሰደባቸውን የአባቶቻቸውን መሬት እንዴት አድርገን እናስመልስ ብለው ያን ፕላን አውጥተው መቀሌን አድዋ እናደርጋታለን፣ እንደርታን አድዋ እናደርጋታለን ብሎ ወረራ ከተጀመረ 30 ዓመት ድፍን 30 ዓመት አልፏል። አሁን የሚደረገው ነው ለምን ብርቅ ይሆንብናል? ለምን አሁን አንድ ሰው 100,000፣ አንቺ የአንድ ሰው ነው የምታወሪው፣ 50,000 ወሰዳለ፣ 20,000 ወሰዳለ፣ 80,000 ወሰዳለ፣ ተደምሮ ከ10,000 በላይ ማነው ከ100,000 በላይ ወደ ሚሊዮን የሚጠጋ ካሬ ሜትር ተወስዷል። እንደርታው አሁን ተመርተዋል። ያመጡትን ብር ማስቀመጫ ስላጡ በሄዱበት ቦታ እስከ ጨለቆት ድረስ ሄደው ገዝተዋል። እስከ ሀገረ ሰላም ሄደው ገዝተዋል። እስከ ሽከት ድረስ ሄደው ገዝተዋል። ያ ብር የት ይቀመጥ እና መሬት ላይ እናስቀምጠው ነው፣ ግን አያገኟትም ያችን መሬት። አሁን ህዝቡ ነቅቷል፣ እንደ ድሮ እንዳይመስልሽ። አሁን የሚፈልገው ከኢትዮጵያ ከፌዴራል መንግስት የሚፈልገው ድጋፍ አለ። ፌዴራላዊ ስርዓት ትግራይ ውስጥ እንዲመሰረት ነው። የፌዴራል ኃይሎች ገብተው የትግራይን ሀብት መቆጣጠር አለበት። ፌዴራል ግዴታው ነው። ወርቃችን እየተዘረፈ ወደ ውጭ እየወጣ ነው። የከበሩ ማዕድኖች እየተዘረፉ ወደ ውጭ እየወጡ ነው። መሬት የትም አይሄድም። ይግዙ። እንዲያውም እኔ ገበሬው ተቀበሉ ብር ነው የምላቸው። ተቀበሉ፣ ይቀበሉ። ገበሬው ጋር እየሄዱ 4 ሚሊዮን ሲሉ ይሰጡታል። 4 ሚሊዮን ብር አለ፣ ቤታዊ ማስቀመጫ ያጡበት ብር አለ። ወሰዱ ብሩን ነው የምለው እኔ። ምክንያቱም ነገ አይኖሯትም እኮ። እዚህ አዲስ አበባ እኮ አንሰራፍተው 20 ፎቅ ያለው አሁን ክቡር ጠቅላይ ሚኒስትር አብይ ከሸራተን በፊት የሰሩት ቦታ እዛ እኮ የህወሀት ቢሮ 20 ፎቅ ያለው ትልቅ አዳራሽ አፓርትመንት ያለው ማዕከላዊ ኮሚቴ የሚኖሩበት እንግዶቻቸው የሚኖሩበት እኮ ከአዲስ አበባ መስተዳድር ወስደዋል እኮ። 120 ሚሊዮን ዶላር ከፍለው የቻይና company ጥናቱን አጥንቶ ጨርሶላቸው ነበር። ግን አልኖሩባትም፣ አልኖርም። አሁንም እኔ መሬት ሊገዙ ይመጣል፣ ብሩን ተቀበሏቸው ነው የምለው። ግን አትፈርሙ፣ አትፈርም። ቢፈርሙም
ምክንያቱም ሊፈናቀሉ ነው ገበሬዎቹ አካባቢያቸውን ጥለው ሊሄዱ ስለሆነ።
አዎ። እና ምን ልልሽ ፈልጌ ነው፣ ከጦርነቱ በፊት የነበረና አሁን ያለው ሁኔታ ተቀይሯል። አሁን ወጣቱ ተደራጅቷል፣ ነቅቷል። በመስተዳደሩ መጥቶ ቦታን እንዲህ ሲለው ዞር በል ነው የሚለው፣ ካርታ ስጠኝ ነው የሚለው። እና ወደ ጊዜያዊ አስተዳደር ስንመለስ ደግሞ ጊዜያዊ አስተዳደር
የጊዜያዊ አስተዳደሩን ማጠቃለያ እንድናደርገው ተጨማሪ ጥያቄ ላቅርብ። ምናልባት ጊዜያዊ አስተዳደሩ አሁን ያለው ስልጣን የተገደበ ስልጣን እንደሆነ እናውቃለን። ምናልባት ጥሩ ስራ እየተሰራ ነው ብለን ትንሽም ሀሳባችንን የሚያጠናክር ድርጊቶች የምናየው ህወሀቶች የሰሩትን ጥፋት ላለመድገም እኛ ከሰላማዊ መንገድ ውጭ ሌላ አማራጭ የለንም። ለምሳሌ ስለ መሬት ማስመለስም ከሆነ የፈለገውን ጊዜ ይወስድ፣ በሰላም እሱን ለማድረግ የሚጠበቅ መጠበቅ ያለብንን ጊዜ እንጠብቃለን የሚል ሀሳብ ይነሳል። በተመሳሳይ ደግሞ ወንጀል የፈጸሙ የዘረፉ የሚባሉትን በማጥናት ወደ ፍርድ ወደ ህግ ለማቅረብ የሚደረግ ሂደት አለና እነዚህ ነገሮች እንዲሳኩ ማን ነው በዚህ ጉዳይ ላይ የበለጠ ተሳትፎ ማድረግ ያለበት? እኔ እንግዲህ የኢትዮጵያ መንግስትና የኢትዮጵያ ሕዝብ ትልቅ ድርሻውን ይወስዳል ብዬ አስባለሁ።
ትክክል ነው።
ምክንያቱም ማህበረሰቡ በጦርነቱ ምክንያት ስነ ልቦናው የተጎዳ ገና ለማንሰራራት ጊዜ የሚያስፈልገው ማህበረሰብ ነው ያለው። በዚህ በሰላማዊ ትግል አቶ ጌታቸውን ለማገዝ የሚያስችል ብቃት ላይ ያለ አይመስለኝም። እና ምንድን ነው ይህንን ለማሳካት መጓዝ ያለብን ጉዞ ከኛ ከእርሶ? ቅድም እንግዲህ ቃል ገብተዋል። ከዚህ በኋላ ወግተው ቀስቅሰውኛል አልተኛም ብለዋል። እና ከእርሶም ከሌሎች በተለይ ደግሞ ለውጡን ደግፎ ግን ደግሞ ከህወሀቶች የሚደርሰውን ጥቃት በመሸሽ ወደ አዲስ አበባ የመጡ ሌሎች እንደርሱ አይነት ሰዎችም አሉና ምንድን ነው መደረግ ያለበት?
በእርግጥ አንድ ቁጥር ጊዜያዊ አስተዳደሩ መደገፍ አለብን። እኔ ከተቋቋመ ጀምሮ እስካሁን በራሴ መስመር ጊዜያዊ አስተዳደሩን እንዲደግፉ ነው የምፈልገው። በሌላ በኩል እኔ ትግራዋይ አይደለሁም፣ እንደርታዋይ ነኝ፣ ራያ ነኝ እንዳስብል ለብዙ ጊዜ የሚያስብለኝን አሁን ደግሞ ጎልቶ ወጥቷል። አቶ ጌታቸው የራያ ሰው በመሆኑ አማራ እንዴት ይገዛናል የሚል ትልቅ ቅስቀሳ ነው የሚካሄድ ያለ።
ራያ።
አዎ፣ የራያ መሬቱ እንጂ ሰውን አንፈልገውም እኮ ነው የሚሉት። ስም ይሰጡናል እኮ እንደርታንና ራያን ማለት ነው። በእርግጥ እንደርታ ሰው አሁን ጊዜያዊ አስተዳደር ውስጥ አለ ወይ? የለም፣ የለንም፣ እኛ ተወካይ የለንም። ግን አቶ ጌታቸው ጋር ግን እኔ እምነት አለኝ። ጌታቸው ወጣት ነው፣ የሚያነብ ሰው ነው፣ የሚያውቅ ሰው ነው። አውቆ ካላጠፋ ጌታቸው አያጠፋም። እኔ አሁን ጌታቸው አጠፋ ቢሉ እንዴ ጥፋቱን ካመንኩ አውቆ ነው ነው የምለው። ጌታቸው ሊያጠፋ አይችልም። የሚያውቅ ሰው ነው፣ ጎጠኛ አይደለም። Modern mentality ያለው ሰው ነው። እንግዲህ ጌታቸውን እንደዛ ካሉት እኔ የምናገረውን proof አድርገውልኛል። እኔ እንደርታዋይ ነኝ እንጂ ትግራዋይ አይደለሁም። በትግራዋይ ማንነት ውስጥ ተደብቆ የእንደርታን ሀርነት የራያን ማንነት የሚቃወም ከሆነ እኔ ምን ብዬ ነኝ እኔ ትግራዋይ ነኝ የምለው? እኔ እንደርታዋይ ነኝ። ወደዛ ነው መውረድ አለብኝ። ምክንያቱም ሁልጊዜ ጠባብነትን የሚፈጥሩት ትምክህተኞች ናቸው። የአድዋና የአክሱም ትምክህት እስካለ ድረስ እኔ እንደርታዋይ ነኝ፣ እኔ ራየታይ ነኝ። እነሱ ናቸው እኔ መሬት ላይ መጥተው እከካቸውን ያራገፉ እንጂ እኔ እነሱ መሬት ሄጄ እከኬን አላራገፍኩም እኮ። ሲመጡ እኮ እናውቃቸዋለን። በባዶ እግራቸው መጥተው እንደርታ ላይ እከካቸውን፣ ራያ ላይ እከካቸውን፣ ወልቃይት ላይ አራግፈው ተመልሰው እኛን ይሰድቡናል። መሬታቸውን እናውቀዋለን። የአድዋን መሬት እኮ ፈጣሪ የላከው ኢንጂነር ምን ብለው እንዳስቀየሙት እኮ አይታወቅም። ምን አይነት በዓለም ላይ የሌለ መሬት እኮ ነው ያላቸው። ያ መሐንዲስ ምን ብለው ሊያስቀይሙ የሚችሉ ሰዎች ናቸው። እንግዲህ ወይ ጠላ ጠጥቶ አስክረውታል ወይንም I don't know ምን እንዳደረጉት አላውቅም። ያ መሬታቸው እኔ መጀመሪያ ጊዜ ሳይ በህይወቴ እኮ የደነገጥኩት ድንጋጤ እኔና ፈጣሪ ነው የምናውቀው። የት ሀገር ነው፣ የት ዓለም ላይ ነው ያለው ነው ያልኩት። እና ምን ልልሽ ፈልጌ ነው፣ እኛ ጋር መጥተው ነው ችግራቸውን የሚያራግፉ። እኛ እነሱ ጋር እኮ አልሄድንም። ለምን ይመጡብናል? እኛን የሚያዋርዱን፣ እኛን የሚሰድቡን፣ የሚንቁን ከሆነ የምን ትግራዋይነት ነው? አናውቀውም እኮ እኛ ስማችንም አይደለም። አሜን ብለን ስለተቀበልነው እንደገና መዋረድ አለብን። እኔ እንደርታዋይ ማንነቴን፣ ራየታይ ማንነቴን፣ አጋመታይ ማንነቴን ካላስከበርኩ ማን ነው ሊያከብርልኝ የሚችለው? አሁንም የእንደርታ ወጣት፣ የራያ ወጣት ማሰብ ያለበት ቆም ይበል። እነዚህ ባዕዳውያን ኃይል ናቸው። እንደርታ ላይ genocide ፈጽመዋል። ራያ ላይ ሰውን እኮ በዘር ልታጠፊ ከፈለግሽ መሬቱን ነው የምትወስጂው። መሬትሽ ማንነትሽ ነው። መሬት ሁሉ ነገር እኮ ነው። እኛ እኮ አሁን በረቶቻችን ከብት የላቸውም እኮ፣ እበት እንኳን ማሽተት አልቻልንም እኮ፣ ድሃ አድርገውናል እኮ። አሁን እኮ ቀፎችን እኮ ከእርሻ ቦታችን መጥቶ የሚሞላ ቀፎ እኮ እህል የለንም። በእርዳታ እህል እንድንኖር አድርገዋል። ለምነን ማናውቅ ሰዎች እንድንለምን ተደርገናል እኮ። ነጭ ጋቢ ለብሰን እንዳልኖርን ዛሬ አቦጀዲ እንኳን አጥተን ጆንያ ለብሰን እያደርን እኮ ነው። ይህንን ነው የእንደርታ ወጣት፣ የራያ ወጣት ማሰብ ያለበት። እነዚህ ባዕዳውያን ኃይል ነው። ምን ይሁን solution የሚለው የኢትዮጵያ መንግስት ከአሁን በኋላ ትዕግስቱን እንዳለ ሆኖ ገብቶ ፌዴራላዊ ስርዓት ትግራይ ውስጥ መመስረት አለበት። ተቋማት መጠናከር አለባቸው። 60 ቢሊዮን ብር ተሰጥቶ እኮ አሁንም የመንግስት ሰራተኛ ደሞዝ 5 ወር አልከፈሉም። አሁን ደግሞ 2 ወር አንከፍልም እያሉት ነው። ሰው በራብ እየሞተ ነው። እና የኢትዮጵያ ሕዝብ መተባበር አለበት። ዋናው ግን ራሱ ያ የእንደርታ የራያ ሕዝብ በወንዙ ላይ በወንዙ ልጅ እንዲተዳደር ማድረግ አለበት። ራሱን በራሱ የመረጠ አስተዳዳሪ ከሌለው ከአድዋ መጥቶ አስተዳዳሪ ሆኖ ምን አይነት ትግርኛ ነው የምትናገረኝ የሚለኝ ሰው እንዴት ያስተዳድረኛል? ቅቤ ተቀብተሽ እንዳትመጪ ስብሰባ የሚለውን አድወታይ ቅቤ አያውቁም። በእርግጥ እውነታቸውን ነው። እንኳን ቅቤ አንበርጭቃም አያገኙም። ግን እኛ በቅቤ ያደግን በወተት ያደግን ሰው ቅቤ ተቀብታ ወተቷ ልብሷን በወተት አጥባ የምትመጣ አንድ የራያ ወጣት፣ የእንደርታ ወጣት የሚጸየፉ ሰዎች እኮ ናቸው። እንዴት እየተጸየፍክ ሰውን ታስተዳድራለህ? እንዴት እየተሳደብክ? አሁን ገርዓልታ ላይ የደረሰው ግፍ፣ ገርዓልታ የእንደርታ እምብርት ማለት ነው እንግዲህ፣ እነሱ ላይ የደረሰው ግፍ አሁን እንደርታንን ስላሉ ብቻ አራት አምስት ቦታ ድራሻቸውን ያጠፉት። ጽጌረዳ የነበረችው ደማቅ ከተማ ዛሬ ከመቀሌን አልፋ ትሄዳለች የምትባለውን ኦና እኮ ነው ያደረጓት እንደርታንን ስላሉ። እንዴ ያልሰጡን ስም እኮ፣ ራያ ያልሰጡት ስም እኮ የለም። በእንስሳ እየመሰሉ እኛን በዳቧችን። እንደርታ ውስጥ እንግዳ ሲመጣ እምባሻ ተቆርሶ ሙሉ ነው የሚሰጠው። ሙሉ እምባሻ ስለሰጥናቸው ትልቅ እምባሻ እንጂ ትልቅ እንደርታ የለም ያሉ ሰዎች እኮ ናቸው። አይቶት ማያውቁትን ማለት ነው። ቂጣ ያረረባቸው ሰዎች እምባሻ ስለሰጠናቸው የሚሰድቡ ሰዎች ናቸው። ከሚሰድበን ከሚያዋርደን ህዝብ ጋር እንዴት አብረን እንኖራለን? እንደርታ ራያ የራሱን ክልል መፍጠር አለበት። የራሱን አስተዳደር መፍጠር አለበት። ይህን ለፌዴራል መንግስት address ማድረግ አለበት። ለኢትዮጵያ ህዝብ address ማድረግ። ይህን የምናደርገው ደግሞ ስንደራጅ ብቻ ነው። በእርግጥ ከአሁን በኋላ እስከ ህይወቴ ማለፊያ ድረስ ለእንደርታ ይሁን ለራያ ይሁን ለሌላው አካባቢም ይሁን የምከፍለውን መስዋዕትነት እከፍላለሁ። ግን ወጣቱ መደራጀት አለበት።
መልካም፣ እየጨረስን ነው። የማጠቃለያ ሀሳቡን እንዲሰጡኝ፣ ምናልባት ቀደም ሲል ያነሳ ነው በተለያዩ ሚዲያዎች እርሱ ላይ ደረሰ የተባለውን የሴራ ዜና እንበለው፣ የሴራ ዜና እንደሰሙ በርካቶች ወዳጆቹ ደውለውለታል ደህንነቱን ለማረጋገጥ፣ እርሶም ደህና መሆኑን ለማረጋገጥ መልስ ሰጥተዋል። እንዲሁም ዛሬ ከኔ ጋር እዚህ ቆይታ አድርገዋል የሀቅ እንግዳ ሆነው። በዚህ አጋጣሚ እነዛን ወዳጆችዎን ማለት የሚፈልጉት ሀሳብ ካለ ያጋሩንና ምናልባትም ያላነሳሁት ማለት እፈልጋለሁ የሚሉትን ሀሳብ ይጨምሩና የዛሬ ቆይታችን እናጠናቅቅ።
የሚገርምሽ ነገር የመጀመሪያውን ስልክ ጥሪ ያገኘሁት ሂልተን ቡና እየጠጣሁ ነው። አረ እንደዚህ ትባላለህ እና ሲለኝ ምንም ብዙ ቦታ አልሰጠሁትም እና እኔ ላይ ብዙ ዘመቻ እንዳለ አውቃለሁ። ሂደቱም ይገባኛል። ግን እኔ እንግዲህ በዓለም ላይ በጩኸት የፈረሰች ከተማ ኢያሪኮ ነች። እኔ ደግሞ እንደ ግለሰብ በዓለም ላይ ልፈርስ የማልችል ሰው ነኝ። እንኳን ይሄ እንደዚህ የማውቃቸው ትርኪ ምርኪዎች ማለሊት ካድሬዎች አይደለም፣ የዓለም ሕዝብ ቢጮህብኝም አልሰማም። አልሰማም ካልኩ አልሰማም ነው። ምክንያቱም እኔ ሁልጊዜ የማምነው በፈጣሪ ነው። ከእግዚአብሔር ጋር ጥሩ ግንኙነት አለኝ። ማልሰራቸው ብዙ ጥሩ ነገሮች አሉ። የሰው ልጅ እኮ ሌባ ሆኖ በሰላም እኖራለሁ ብሎ ማሰብ የለበትም። ድሃን እየበደለ በሰላም እኖራለሁ ብሎ ማሰብ የለበትም እኮ። ሴቶችን እየበደለ በሰላም እኖራለሁ ብሎ ማሰብ የለበት። ግፍ እየሰራ ቂመኛ ሆነ እዚህ ዓለም ላይ አትኖራትም፣ በሰላም አትረግጣትም። እኔ ግን 24 ሰዓት አዲስ አበባም ይሁን ከአዲስ አበባ ውጪ እኔ መሳሪያ እንኳን አልይዝም፣ ሽጉጥ አልይዝም። Walk አድርጌ ነው የምሄደው፣ ራሴን ስለማወቅ ማለት ነው። ግንኙነቴም ከፈጣሪ ጋር ስለሆነ ማለት ነው። እና ይሄ እንደዚህ አሉባልታ ብዙ ተነስቷል። አሁን አይደለም፣ ቆይቷል። ብዙ ጊዜ አውቃቸዋለሁ። ደግሞ TPLF እንዴ ነው የማያውቃቸው የለም። የሚረቡ እንዳይመስሉሽ። ይሄ አሁን ጀነራል ነኝ ፖለቲከኛ ነኝ ብሎ እንደሚሄደው ሁሉ የዶሮ ደም አይተው እኮ የማያውቁ ናቸው አብዛኞቹ በሙሉ። አሁን ፖሊስ ቢሮ ደብረ ጽዮን በይ፣ ሞንጆሪኖ፣ አለም ገብረዋህድ በይ፣ እነ አዲስ አለም በይ፣ ምን እነዚህ በሙሉ የዶሮ ደም አይተው አያውቁም። የምልሽ እንደው ያን ያህል እና ስለ ጦርነት ሲያወሩ እደነግጣለሁ። አለም ገብረዋህድ ያደረገውን ልንገርሽ። 83 ሚያዝያ 27 አካባቢ ይመስለኛል ኢህአዴግ ወደ መሀል አገር ሲመጣ ከኤርትራ 25,000 ጦር ነጭ ለባሹም ኮማንዶ ምኑም ብርጌድ በ mechanized ብርጌድ ታጅቦ በራማ አድርጎ ይገባል። ይህን information በእርግጥ እኔ ነበር ያገኘሁት። ገና ሲታሰብ ነው ያገኘሁት እና መደናገጥ ተፈጠረ። ከመሀል ሀገር ሊመልሱ አይችሉም፣ ምክንያቱም ከፍተኛ ጦርነት ላይ ነው ያሉት። እና ሪፖርቱን ስነግራቸው ያለ ሚሊሻ ያለ ትምህርት ቤት ካድሬውን በሙሉ ሰብስቦ ዳዕሮ ተክሊት ላይ ጠበቁት፣ ደርግን ማለት ነው። በኋላም ሻዕቢያ የተወሰነ ሰራዊት ልኮ ያን ጦርነት አከሸፍ ነው። የአድዋ እናቶች እዛ ጦርነት ላይ ሞተዋል። አድዋ መጥተህ ከምትገለኝ እዛ ገላለሁ ብላ ምግብ ይዛ የሄደች እናት ሞታለች። ያን ምን ምንድን ነው ያደረገው? እንዳለ የመጀመሪያ ጥይት ስትተኮስ ሸሽቶ ፈረስ ማይ ነው የህወሀት ማለሊቶች፣ የህወሀት ሚሊሻዎች የያዙት። ከዛ ይገደል ተብሎ ሸሽቷል ተብሎ ይገደል ሲባል ስብሀት ምን አለ? እንደ አዲስ አበባ የገባን እንዴት እንገለዋለን አለ። ዘመዱ ስለሆነ ማለት ነው። እንደነዚህ አይነት ፈሪዎች ናቸው። እና አንድ ዙር ጦርነት እናደርጋለን፣ ሁለት ዙር ጦርነት እናደርጋለን እና አንድ እንደው ዝም ብዬ ልጠቅስልሽ ፈልገው የውሸት ትርክት ላይ እኮ አሁን መቀሌ ላይ ሂጂና እኔ እንዴት ትግራይ እሆናለሁ? አሁን ሲኖዶስ መስርተዋል አይደል? ሲኖዶስ በሙሉ አንድ ግማሹ ከንሻ የነበረ ነው። እውነተኛ ኦርቶዶክስ አልነበረም። ያው ከንሻ በአድዋ ነው የገባው ብዙ እና ብዙዎቹም ከንሻ ነው። በዚህ ከከንሻ ገንዘብ ይቀበላል፣ ከዚህ ከኦርቶዶክስ ይቀበላል። አዎ፣ እና አድዋ መቀሌ ውስጥ 47 ቤተክርስቲያኖች አሉ። የ45ቱ አስተዳዳሪዎች ከዲያቆን ጀምሮ እስከ ላይ ያለው የአድዋ ተወላጅ ነው። ሁለቱ የአክሱም ናቸው።
ሌላ ቦታ ምሁር የለም፣ አዋቂ የለም።
የለም። ይሄንን ያደረጉ የትግራይ ሲኖዶስ ብለው እንደርታ መሀል መቀሌ ከተማችን ላይ፣ የአፄ ዮሐንስ ከተማ ላይ የአፄ ዮሐንስ ሐውልት እንዳይሰራ፣ የአፄ ዮሐንስ ሐውልት መስሪያ ቦታ የለንም የሚሉ ሰዎች እዛ ላይ ተቀምጠዋል። ይህንንም የእንደርታ ወጣት ማሰብ አለበት። አብርሃ ካስትልን ለማፍረስ የሄዱትን step ማወቅ አለባቸው። የራስ ጉግሳን ቤት የነበረውን ስንት መቶ ዓመት ያደረገ ዛፍ ተቆርጦ አሁን በሲሚንቶ በድንጋይ ተለጥፏል። ቅርስ ለማፍረስ እኮ ነው። እንደርታ ውስጥ እኮ በፈረግ ዳዕሮ ሂጂ፣ እግረ ወንበር ሂጂ፣ ገንብላ ሂጂ፣ ያላፈረሱት እኮ ህድሞ የለም። እና እነሱ ከተሜነትና ስልጣኔ የሚሉት የእንደርታን ህድሞ አፍርሰ የአድዋን ሰቀላ መስራት ነው። ይሄ ኢንቨስትመንት ከሆነ፣ ይሄ urbanization ከሆነ፣ ከተሜነት ከሆነ የእንደርታ ወጣት ልብ ያርግ። እና በአጠቃላይ በህወሀት ትልቅ ዘመቻ ተካሂዶብኛል። ከ10 የሚበልጡ በህወሀት የሚከፈሉ የትግራይ ህዝብ ያውቃቸዋል። የውሸት ፕሮፓጋንዳ ተሰርቷል። እኔ የደረሰብኝ ነገር የለም። እኔ መከላከያ፣ ትናንት የመከላከያ አባል ነኝ፣ ዛሬም መከላከያ አባል ነኝ፣ ነገም የመከላከያ አባል ነኝ። እኔ አይደለሁም፣ ልጆቼ የመከላከያ ልብስ ለብሰው የኢትዮጵያ ባንዲራ ይዘው ነው የምታያቸው። ለእኔ መከላከያ ማለት ደግሞ አንድ ጠንካራ institution፣ ኢትዮጵያዊ institution፣ ልትሞትለት የሚገባ institution፣ በማይረባ ብር ህይወቱን ማይረባ ራሽን እየበላ፣ ደረቅ ራሽን ከእነሱ ጋር አብሬ ተካፍያለሁ። ብዙ ቦታዎች የሚያድሩበት የሚበሉትን ሳይ ደንግጫለሁ፣ ደንግጫለሁ። ያን ህይወት የሚከፍልን ሰራዊት ነው እናፍርስ ብለው የሚታገሉት ያለ። ሊያፈርሱም የሚችሉ እሱን ሲያፈርሱ ነው ኢትዮጵያ የምትፈርሰው። ይሄ ደግሞ የማን አጀንዳ ነው? የእኛ በአካባቢያችን ያሉ ጠላቶች አጀንዳ ነው። ያንን ለማራመድ እንጂ እነዚህ ዓላማ ኖሯቸው እኮ አይደለም። አሁን ይሄ እዚህ tuxedo ለብሰው አሜሪካ የሚለምን ለማኝ ሁሉ መከላከያ ላይ የሚዘንበው ያለ ምንድን ነው? ከግብፅ ከሌላ ሀገሮች የሚከፈላቸው ገንዘብ፣ ከዛ ውጭ ምንም የለም። እና ፕሮፓጋንዳው እኔን 2 ዓመት ተደብቄ ነበር፣ እንድነሳ አድርጎኛል። እልህ ምላጭ ያስወጣል ይባላል። እና ለማንኛውም እንግዲህ ከአሁን በኋላ ያለውን ሂደት ወደፊት አብረን ተባብረን እንሰራለን። ህዝባችንን ነጻ እናወጣዋለን። የኢትዮጵያ ህዝብም የኢትዮጵያ መንግስትም ይህን ነገር ቆም ብሎ ማሰብ አለበት ከአሁን በኋላ።
አመሰግናለሁ። እንግዲህ ለዛሬ የሀቅ እንግዳ ሆነው እዚህ ቀርበው ሀሳቦትን እንዲያጋሩን ስለፈቀዱ አቶ ሊላይ ኃይለማርያምን በጣም እጅግ አድርጌ አመሰግናለሁ። እድሜና ጤና እመኝሎታለሁ። ምናልባትም የተኛውን አንበሳ ቀሰቀሱት ያልኩበት ምክንያት ምን ያህል ወደፊት አደጋ ላይ ያለውን ህዝብ በተለይ ደግሞ ኢትዮጵያንም ለመታደግ የእርስዎ አስተዋጽኦ ወሳኝነት አለው። የትግራይን ህዝብ ይዘን ወደ ኢትዮጵያ ሰላም፣ ብዙ ጊዜ ኢትዮጵያ ውስጥ የሚፈጠረው ችግር ከሰሜን አካባቢ የሚመነጭ ነው ብዬ ስለማምን ይህንን ለማስቀረት ደግሞ እስከ ዛሬ የነበሩትን ሰላማዊ ትግል ያስቀጥላሉ ብዬ አስባለሁ። እንግዲህ ሌላ ጊዜ ተጨማሪ ሌሎች ሀሳቦችን ያጋሩኛል ብዬ አስባለሁ። እድሜና ጤና፣ እንደውም ወግተው ቀስቅሰውኛል ስላሉ ከዚህ በኋላ መተኛት የለም ብዬ ተስፋ አደርጋለሁ። ስለሰጡኝ ሀሳብ ሁሉ እጅግ አድርጌ አመሰግናለሁ። ምናልባት ሚዲያዎቹን ደጋግመን ያነሳንበት ምክንያት እንደሚታወቀው ባለፉት በተለይ በጦርነት ወቅት ሌላ የሚዲያ አማራጭ ባልነበረ ጊዜ የትግራይን ሕዝብ ሳንቲም መረጃ በጣም ይፈልጋል ማህበረሰቡ፣ የሚያገኝበት መንገድ አልነበረም። እነሱ ግን የትግራይን ሕዝብ አጀንዳ ፍላጎት ላይ የተመሰረተ የተዛባ መረጃ በመስጠት ከዛች በቀዳዳ ኪስ ውስጥ ካለችው ሳንቲም ሲለቅሙ የነበሩ ሚዲያዎች ናቸው። ዛሬም የሌላን ሰው ስም በማጥፋት፣ ባጠልሸት የመከላከያን ክብር የሚያሳንስ ድርጊት ፈጸመ ብለው ምናልባት ኢትዮጵያን ሕዝብ ለማዛባት ያደረጉትን ነገር እርስዎ እዚህ መጥተው በአካል ተገኝተው እውነታውን አጋርተውናልና ማን ምን ይላል የሚለውን ነገር ማህበረሰባችን የተረዳበት አጋጣሚ ነው ብዬ ተስፋ አደርጋለሁ። ለነበረን ቆይታም እጅግ አድርጌ አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ዛሬ ለመጀመሪያ ጊዜ ያቀረብናቸውን የሀቅ እንግዳን አቶ ሊላይ ኃይለማርያምን ሰምታችሁ እንደተደሰታችሁባቸው ተስፋ አደርጋለሁ። በሚቀጥለው ሳምንት ከሌላ እንግዳ ጋር እንገናኛል። የሀቅ እንግዳ በየሳምንቱ ሮብ ይቀርባል። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ፕሮግራሙን በመምራት አብሬያችሁ የቆየሁት አበበች ካሕሳይ ነኝ። ጤና ይስጥልኝ።